በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ የክርስቲያን ቤተሰቦች። መምህር ተስፋዬ እባላለሁ። ይህ ከፊታችን የምትመለከቱት አዲሱ ከተማ የካ አባዶ ኮንዶሚኒየም ወይም ከካራ እስከ ጣፎ ድረስ ባለው መስመር ውስጥ የሚገኝ አዲስ የኮንዶሚኒየም መኖሪያ ቤት ነው። እኔም በዚህ ቤት ውስጥ ከምታዩቸው ክፍሎች ውስጥ በአንዷ 47 ካሬ ውስጥ ነው የምኖረው። እንድነጋገር የፈለኩት ይሄ የምትመለከቱትን ቤት በአይምሯችሁ ውስጥ፣ ጓዳ ውስጥ፣ መኝታ ክፍል ውስጥ ወይም ደግሞ ሳሎን ውስጥ እየገባችሁ በሀሳብ እኔ የምናገረውንም እያዳመጣችሁ ከዛ በኋላ ደግሞ ወደ መንፈሳዊ ሕይወት ንግግሮች ውስጥ እንገባለን። ለመናገር የፈለኩት ምን እንደሆነ የሚገባችሁ በጥሞና ስትከታተሉኝ ስለሆነ መናገር የምፈልገውን ነገር ተረዱኝ። የምናገረውንም ነገር በደንብ አዳምጡት። ከመስማትም በላይ ማዳመጥ የሚባል ነገር አለ። ለምሳሌ ከማየትም በላይ መመልከት የሚባለው ነገር እንዳለ ሁሉ፣ ከእውቀት በላይ ጥበብ እንዳለች ልክ እንደዚህ ሁሉ ከመስማትም በላይ ማዳመጥ የሚባል ነገር አለ እና ያንን ነገር ነው እንድታስተውሉልኝ የምፈልገው። በዚህ ከተማ ውስጥ ወይም በዚህ አዲስ መንደር ወይም የአዲስ አበባ ሁለተኛው ክፍል ተብሎ የሚጠራው ኮንዶሚኒየም ኑሮ ከመንፈሳዊ ሕይወታችን ጋር አነጻጽረን መንፈሳዊ ሕይወታችንን በዚህ መስመር ውስጥ እንዴት አድርገን ማስኬድ እንዳለብን፣ እንዲሁም ደግሞ ይህ አዲስ የመኖሪያ ቤት ድርጅት ወይም አዲስ የመኖሪያ ቤት ባህል በምን መልኩ ነው ከኛ ጋር የሚዋሃደው? ክርስቲያኖች በዚህ መልኩ ይሄን እዚህ ቤት ውስጥ ሲኖሩ ምን ማድረግ አለባቸው? ስለምንድን ነው ማሰብ ያለብን እዚህ ቤት ውስጥ እየኖርን ብለን እንድነጋገር ምክንያት የሆነኝ አንድ ነገር አለ። ምክንያቱም ከዚህ በፊት የምንኖረው የነበረው ፎቅ ላይ አልነበረም። ጭቅ ባለ መንደር ውስጥ በተለይ በድህነት ወይም ደግሞ በመካከለኛ ወይም አነስተኛ ገቢ ባላቸው ቤተሰብ ውስጥ የምትኖሩ ትረዳላችሁ የምናገረውን ነገር። የሀብት ኑሮ ውስጥ የምትኖሩ ወይም ደግሞ በጣም ትልልቅ ትልልቅ ቤተሰብ ውስጥ የምትኖሩ ሰዎች ምናልባት ሀሳቤ ላትረዱኝ ትችላላችሁ። ግን እናንተም ሆናችሁ እኛ ዞሮ ዞሮ በአንድ መንደር ውስጥ፣ አንድ ግቢ ውስጥ ወደ 20፣ 15 ወይም ደግሞ 10 አባወራዎች ተሰባስበው በአመት በዓልም ጊዜ በተለያዩ social life ጊዜ ተሰባስበን እየተሳሳቅን እየበላን እየጠጣን እንኖር ነበር እና አሁን ኮንዶሚኒየም የሚባለው ነገር ከመጣ በኋላ እኔ ምናልባት እንዲያውም የበለጠ ያቀራርበናል ብዬ ያሰብኩት ነገር የበለጠ ተቃራኒ ሆኖ ነው ያገኘሁት። ምክንያቱም ሁሉም በሩን ዘግቶ የራሱ ቤት ውስጥ የራሱን ኑሮ ነው የሚኖረው። የበፊቱም ኑሯችን ላይ በራችንን ዘግተን የራሳችን ኑሮ ነበር የምንኖረው። ግን የተለየ ነገር የመጣ ይመስል ማንም ሰው የማንንም ቤት አያንኳኳም። ማንም ሰው የማንንም ቤት ምን ተፈጠረ ጩኸት ቢሰማ ኡኡታ ቢሰማ እንኳን ማንም የማንንም ቤት ከፍቶ ገብቶ ምን ሆናችሁ እንኳን ብሎ የሚጠይቅበት ነገር የለም እና ሞባይል አውጥቶ ሳብ አድርጎ ምን እንደተፈጠረ ለማወቅ በሞባይሉ እየቀረጸ ሲደባደቡ እንኳን ላለማገላገል ወይም ደግሞ አንድ ሰው ከፎቅ ላይ ሊወድቅ ብሎ አይቻለሁ። አንዳንድ ቪዲዮዎች ከፎቅ ላይ ሊወድቅ ብሎ ድረሱልኝ ብሎ እየጮኸ ሁሉም ሰው ከኪሱ ያወጣው ምንድነው? ሞባይል ነው። ሞባይል አውጥቶ እዩት እዩት ለጓደኛው ለማሳየት፣ እገሌ እንደዚህ ሆኖ እንደዚህ ሆኖ አየሽ ወይ የሄድኩበት ቦታ እንደዚህ ሆኖ እኮ ለማለት ሁሉም ሰው ሞባይሉን ያወጣውና ምንድን ነው የነጠቀን ይሄ ኮንዶሚኒየም የሚባለው ኑሮ ምንድን ነው ያመጣብን ብዬ እንዳስብ አድርጎኛል። አሁን የምትመለከቱት ይሄ ከተማ ስታዩት ያምራል፣ ግን በጣም በውስጡ ብዙ ችግሮች አሉበት። ኮንዶሚኒየም ውስጥ ብኖርም ኑሮው ደስ ቢለኝም ግን እያየሁበት ያለሁት ነገር በጣም ያስጠላል። ምናልባት በራሴው መኝታ ክፍል፣ በራሴው ሽንት ቤት፣ በራሴው kitchen፣ በራሴው ሳሎን የፈለኩትን መሆን እችላለሁ የሚል ሀሳብ ሊኖር ይችላል። ግን ከዛ በበለጠ ግን የበለጠ ጉዳቱ የሚያመዝነው መልሶ እኛው ላይ ነው። 50% ይሄ 50-50 የሚባል ነገር አለ። ግማሽ በግማሽ ጉዳትና ጥቅም አለው ማለት ነው። እና ማንኛውም ሰው በዚህ ኮንዶሚኒየም ውስጥ ሲኖር ተመችቶት የሚኖርም የለም ወይም ደግሞ ተጎድቶ የሚኖርም የለም። በማህበር ነው የምንኖረው። እኛ ቡና ስንወቅጥ ከእኛ ቤት ውስጥ ሆነን ከታች ያለው ቤት ኮርኒሱ እንደሚናጋ እየተነገረ ነው የገባ ነው። አዎ፣ ከላይም ያሉ ሰዎች ደግሞ ወንበር ሲያንፏቅቁም ሆነ የሆነ ሰው አንድ ህፃን ልጅ ሲጫወት መሬቱን በጣም እየመታው የሚጫወት ከሆነ የኛ ኮርኒስ ይሰነጠቃል። ይሄ ማህበራዊ ኑሮን በደንብ እንድንግባባ የሚያደርግ ነበረ። ግን የበለጠ ደግሞ እንደገና ከባድ ነገር የሚያደርገው ምንድነው? ማን ተከራየ፣ የተከራየው ሰውዬ ማን ነው፣ እዚህ ቤት የሚኖረው ከየት የመጣ ነው፣ ምንድነው ስራው የሚለውን ነገር አናውቀውም። ምንድነው እየበላ እየጠጣ የሚኖረው የሚለውን ነገር አናውቀውም። በእርግጥ የሚበላው የሚጠጣውን ማወቅ አለብን የሚል ግዳጅ የለም። ግን ቢያንስ ቢያንስ እንኳን ጎረቤታችን ማን እንደሆነ የማወቅ ግዳጅ። አሁን እኛ ጎረቤት ለምሳሌ ቤት ገዝተው የገቡ ሰዎች አሉ። እስካሁን ድረስ አልተዋወቅንም። እስካሁን ድረስ ሰላም ነው ሰላም ነው ከመባባል ውጪ ምንም ቡናም አልተጠራራንም ወይም ደግሞ እንደው ምሳም አልተገባበዝንም። ምክንያቱ ለምንድን ነው? ከኔ ቤት ቀጥሎ ያለችው ሴት ከኛ ጋር ጸበኛ ስለሆነች እንደገቡ እሷ ነች ቃብ ያደረገቻቸው። ከነሱ ጋር ነው የተገናኘችው፣ ወይም ደግሞ እነሱ የተገናኙት ከእሷ ጋር ነው። ከኛ ጋር ጸበኛ ናት። ስለዚህ ከኛ ጋር ጸበኛ ስለሆነች የገቡትን ሰዎች እሷ ስለያዘቻቸው እኛ እዛ ቤት የገቡትን ሰዎች አናውቃቸውም። ቀጥሎ ያሉት ሰዎች ደግሞ ልክ እንደዚሁ አዲስ ሲገቡ ደግሞ ማን ምን እንደሆኑ የት እንደሚሉ አባታቸው ምን አይነት ባህሪ እንዳለው፣ ሴትየዋ ምን አይነት ነገረኛ እንደሆነች ወይም ደግሞ ጨዋ ትሁን፣ ለልጆቻችን የሚያሰጉ ናቸው አይደሉም፣ ባዕድ አምልኮ ያመልካሉ አያመልኩም፣ ልጆችን ለባዕድ አምልኮ ግብር መስዋዕትነት ይሰጣሉ አይሰጡም የሚለው ነገር ማንም ሰው አያውቅም። ግብረ ሰዶማውያኖች ተከራይተው ገብተው 3 እና 4 ህጻናቶችን አስገድደው ደፍረዋል። ልጆች ያሉት ሁለት ልጆች ያሉት አባት ልደት የሚከበር የኛ ቤት ከኛ ኮንዶሚኒየም አለፍ ብሎ የሚገኘው ብሎክ ላይ ሁለት ልጆች ያሉት አባት ልጆቹ ልደት ሊያከብሩ እሱ ቤት መጡ። ሚስቱ የለችም፣ አጋጣሚ ሆኖ ማለት በህይወት የለችም። እና ልጆች ልደት ሊያከብሩ እሱ ቤት መጡ። ልጆች ልደት ካከበሩ በኋላ ወዲያ ወዲህ ሲሉ አንደኛው ልጅ ወደ መኝታ ክፍል ይገባል። አባትየው ግን ግብረ ሰዶም ነበረ። ለራሱ ልጆች ልደት የመጡትን የጎረቤት ልጆች አስገድዶ ደፈረ። እንዳትናገሩ ብሎ ቢላ አሳያቸው፣ አርዳችኋለሁ ብሎ። የዚህን ያክል ነው የደረስነው። የቤት ሰራተኞች ሲገቡ ከየት ቤት እንደመጡ አናውቅም። ደግሞ የቤት ሰራተኞች ይብሳል። ደግሞ በጣም የሚገርመው የነሱ ነው። ሌዝቢያን ናቸው። በቦርሳቸው የወንድ ብልት ይዘው ነው የሚዞሩት። ምክንያቱም በየሀብታም ቤት ውስጥ ተቀጥረው ይኖሩ ስለነበረ በዛ ይኖሩበት በነበረበት ቤት ውስጥ የሀብታም ልጆች ሴቶች ያስለመዷቸውን ልማድ ይዘው ነው የሚወጡት። ያንን ይዘው የወጡትን ልማድ፣ ያንን ይዘው የወጡትን ሀሳብ በገቡበት ቤት ውስጥ ያሉትን ህፃናቶች ያበላሹበታል። ብልታቸውን በመነካከት ህፃናቶችን ገና 8 ዓመት 9 ዓመት የሆኑ ህፃናቶች፣ የ15 ዓመት ህፃን ልጅ ተደፍራለች ብዬ ልነግራችሁ ነው የማወራው። የ15 ዓመት ህፃን ልጅ በሴት ተደፈረች፣ በ artificial ብልት ህጓ ተወሰደ። ይሄ በቤት ሰራተኞች በኩል የቤት ባለቤቶች የማያውቁት ጉድ በጣም ብዙ ነገር አለ። ይሄ በፊት እንጀራ ለጎረቤት ትሰጣለች ምናምን የሚባለው ይሄ አባወራ ፊት የሚያደርጉት ነገር አንዳንድ ነገሮች አላስፈላጊ እሱ ቀርቷል። ወንድም የማግኘት እድላቸው በጣም ጠባብ እየሆነባቸው ስለመጣ ይመስለኛል የ artificial የወንድ ብልት በቦርሳቸው፣ በሻንጣቸው፣ በፌስታላቸው ይዘው ነው የሚዞሩት። ይሄን ያስተማሯቸው ማን ናቸው? ሀብታም ቤት ተቀጥረው በነበሩበት ሰዓት ያስተማሯቸው ሰዎች ናቸው። እየተደዋወሉ ከልጅቷ ጋር የሚገናኙም እንዳሉ አውቃለሁ። ስለ እግዚአብሔር እባካችሁ በኮንዶሚኒየም ውስጥ የምትኖሩ ሰዎች ልጆቻችሁ ምን አይነት ባህሪ ያላቸው፣ ትምህርት ቤት ምን ተምረው መጡ፣ የቤት ሰራተኛችን ባህሪዋ ምንድን ነው? በእርግጥ ዘበኛ ላይኖር ይችላል ኮንዶሚኒየም ውስጥ የለም። ግን ያም ሆኖ ደግሞ በኮንዶሚኒየሙ አካባቢ ያሉትን ጎረምሶች ባህሪ ማወቅ አለባችሁ። ጎረቤታችሁ ማን እንደተከራየ፣ ማን ቤት እንደገዛ፣ የማን ባል የትኛዋ ሴትዮ ባሏ ጥሩ ጸባይ አለው ወይም ጥሩ ማንነት ስብዕና አለው፣ የትኛዋ ሚስት ደግሞ ባሏ ወደ ስራ ሲሄድ የትኛዋ ሚስት በአሁኑ ሰዓት እኮ ባልም ኖሯት ባሏ ከስራ ሄዶ እስከሚመጣ ድረስ ያለውን ተውትና አብረው አልጋ ላይ መተኛት ካቆሙ በጣም ረጅም ጊዜ ሆኗቸዋል። ሚስትየዋ ቦርሳ ውስጥ ግን የሌዝቢያን የወንድ ብልት ነው የተገኘው። ጓደኛዋ ሁልጊዜ የሴት ጓደኛዋ ቤት ትመጣለች። ሁልጊዜ እዛ ቤት ነው የሚያገኛት አባትየው ባሏ ማለት ነው። ምንድነው እቺ ልጅ ስራ የላትም ወይ እዚህ ስራ ፈታ እዚህ ቤት ውስጥ የምትገኘው? ደግሞ ቤት ውስጥ መኝታ ክፍል ውስጥ ነው ሁልጊዜ ቁጭ ብላችሁ የምትጫወቱት ሲላቸው አይ ዳንቴል እየሰራች ነው፣ እኔም እያገዝኳት ነው፣ ልጆቹም ትምህርት ቤት ናቸው፣ አንተም ስራ ነው፣ ምን እናድርግ ታዲያ እኔ የሚያጫውተኝ ሰው አጣሁ። ቴሌቪዥን ገዝቼልሻለሁ አይደል? ቴሌቪዥን ቻናል እየቀያየርሽ አታይም? ከሆነ ደግሞ ወጣት የቤት ሰራተኛ ላምጣልሽና የቤት ሰራተኛ ደግሞ ከእሷ ጋር ማውራት መጫወት ትችያለሽ። እኔ የዚች ልጅ እዚህ ቤት መምጣት ምንም አልታየኝም ይላል። ግን ጉዳዩ ሌላ ነበር። ሌዝቢያን ናት ሚስቱ የገዛ ሚስቱ ልጅ ለመውለድ ነው ባል ያገባችው። ስለዚህ ያላት እድል ምንድነው? እሺ አምጣ የቤት ሰራተኛ ብላ ነው ማለት ያለባት። ምክንያቱም አልፈልግም ማለት አትችልም። አልፈለጋትማ ባሏ ይችን ሴት ስላልፈለጋት ያላት እድል ምንድነው? ይችን ሴት ከቤቷ አርቃ በእሷ ምትክ የቤት ሰራተኛዋ ማምጣት ነው። የቤት ሰራተኛዋንም አስተማረቻት። ከ6 ወር በኋላ ግን አብሮ ተኝቶ ነው ያገኛቸው። ድንገት አሞት ከስራ ሲመጣ ባልየው ተኝቶ አገኛቸው። ጉዳዩ ምን እንደሆነ አወቀ። ያችኛዋን ሳባረርብሽ ከዚችኛዋ ጋር ይሄን ነገር ለካ ታሪክ የነበረው ይሄ ነው ብሎ ባልየው ፈታት። የተጋባው እቃና እቃ ነበረ። እቃና እቃ ተፋታ። መጀመሪያም እነሱ አልተጋቡም ነበረ። ልጅ ለመውለድ እንስሳም ልጅ ይወልዳል። የማይታወቁ ልጅ የሌላት ሴትም እባክህን ልጅ መውለድ ፈልጌ ነው፣ ከአንተ ልጅ እፈልጋለሁ ብላ ልትወልድ ትችላለች። ቀላል ነው። መጋባት ልጅ ለመውለድ ብቻ ከሆነ ማለት ነው። ግን አለመተዋወቅ የሚባለው ነገር በጣም ከባድ ነው። በአሁኑ ሰዓት ኮንዶሚኒየም በጣም ብዙ ችግር እየፈጠረ ነው። የኮንዶሚኒየም ኑሮ አያስፈልግም እያልኩ አይደለም። ህይወታችሁን ፈትሹት፣ አስተካክሉት። ከክርስትና ህይወት ጋር የማይሄድ በጣም ብዙ ነገሮች አሉ። የ kitchen ኑሮ ስለተጀመረ ማድቤት በፊት ኩሽና ብለን እኛ በ normal ቤት ውስጥ የምንሰራው የነበረው አሁን kitchen ውስጥ የፈለግነው ምግብ ማጣፈጥ እንችላለን። ሲሊንደር አለ፣ ቡታጋዝ አለ፣ የፈለግነው ነገር እናደርጋለን። ጥሩ ጥሩ ምግቦች ልንበላ እንችላለን። ቴሌቪዥን ይኖራል፣ ምቾት ይሰማል። ሶፋ ላይ ልንተኛ እንችላለን። ያ ያ ደግሞ ከጸሎት ህይወት ያርቀናል። ማታ በርከክ ብሎ መተኛት የለም። ቃና የሚባል ፕሮግራም ከ12 ሰዓት ነው፣ ከ11 ሰዓት ጀምሮ እስከ ማታ 4 ሰዓት ድረስ ተቆጣጥሮታል። የቤተክርስቲያን የማታ የስብከት ሰዓቱን ጨምሮ ማታ ቢያንስ የ3 ሰዓትና የ2 ሰዓት ተኩል ወይም የ3 ሰዓት ጸሎቱን እንኳን ሳንጸልይ እንድንተኛ አድርጎናል። 4 ሰዓት ፊልሙ ሲያልቅ በቃ ደክመናል፣ ሄደን አልጋ ውስጥ ነው የምንወተፈው። ልጆቹ ራሳቸው ራታቸውን የሚበሉት የቃና ፊልም ካለቀ በኋላ ነው። ስለዚህ ምቾት በመጣ ቁጥር እግዚአብሔርን የመርሳት፣ በእግዚአብሔር ላይ የማመጽ፣ ስጋችን እንዲመቸው የማድረግና ነፍሳችን እግዚአብሔርን ተጠምታ እንድትጨነቅ እንድትቅበዘበዝ የማድረግ ባህሪ አለው። ማድረግ ያለባችሁን ነገር አድርጉ። ልጆቻችሁን ምከሩ፣ እናንተም ራሳችሁ ተመከሩ። ንስሐ አባቶቻችሁን አትጥሉ። ቤተክርስቲያን በንስሐ አባቶች ብቻ አይደለም የምትኖረው፣ በእግዚአብሔር መንፈስ ትኖራለች። የግድ ቤተክርስቲያን ስንመጣ የንስሐ አባታችን መስቀል ለመሳለም አይደለም የምንመጣው። መንፈሱን እናስብ፣ የእግዚአብሔር መንፈስ መንፈስ ቅዱስ በቤቱ እንዳለ እንወቅ። የሚያየን መልአክ አለ አጠገባችን። የሚጠብቀን መልአክ ምንድነው ስራው? ሁለት ነገር ነው ስራው። አንደኛ ጠባቂ መልአክ የሚባለው በመጽሐፍ ቅዱስ ውስጥ የተጠቀሰው ምንድነው? ሰዎች እየጸለዩ እየበረቱ እየተጉ ሲመጡ ከአደጋ ይጠብቃቸዋል። ካልጸለዩ ግን፣ ካልሰገዱ ግን፣ ወይም ወደ እግዚአብሔር ካልተጠጉ ግን የሚሰሩትን ኃጢአት ቁጭ ብሎ ነው የሚጽፈው። ዛሬ እንዴት ዋለች ይለዋል። ከጠዋት 12 ሰዓት ጀምሮ እስከ ማታ 12 ሰዓት ሲጠብቀን የዋለው መልአክ ለሌሊቱ ተረኛ ይጠይቀዋል። አይ እግዚአብሔርን ስታስቀይም የዋለችው ማታ ምናልባት እስቲ ጥሩ ጥሩ ህልም አሳያት፣ አስተምራት፣ በመልካም ህልም አስተምራትና ከተመለሰች እስቲ ምን አይነት ህልም ነው ያየሁት ብላ በህልሟ ተጨንቃ እንኳን ወደ እግዚአብሔር ከመጣች ብሎ ይነግረዋል። ይሄም ተረኛው መልአክ ደግሞ ሌሊት ያደርጋል። አይ ሌሊትም ከባሏ ጋር ስታመነዝር፣ ቀን ከሴት ጋር ስታመነዝር፣ ማታ ደግሞ ከወንድ ጋር ልጅቷ ጾታዋን ራሱ ረስተዋለች ብሎ ይናገራል። ከባድ ነው። እንዲሁም ደግሞ ይሄን ሀሳብ እንኳን የሌለን ሰዎች፣ ንጹህ የሆንን ሰዎች እንኳን ይሄን ስትሰሙ ልትደነግጡ ትችላላችሁ። ጉድ ነው የምንሰማው በየቤቱ። በጣም መልካም ህይወት ይኖሩ የነበሩት የእግዚአብሔር ህዝቦች፣ አንገታቸው ላይ ክር ያሰሩ ክርስቲያኖች ዛሬ ጉራማይሌ ሆነዋል። በጣም ከባድ ነው የሆነው። ጎረምሳ ቤት ውስጥ ካለ ማታ መጥቶ ራት አቅርቢልኝ ብሎ ሲበላ ብቻ ነው የምናውቀው። ቀን የት ይዋል፣ ምን ያድርግ፣ ሴትም ትሁን ምን ስታደርግ እንደዋለች አናውቅም። ከማን ጋር ስትዝናና እንደዋለች እኛ የምናስበው night club ወይም ደግሞ የሌሊት ጭፈራ ቤት ነው። አሁን ደግሞ የቀን ተጀምሯል። ድሮ የምናውቀው እኛ አንዲት ሴት ከአንድ ወንድ ጋር ሴተኛ አዳሪ ሆና ቢዝነስ ስትሰራ ኃጢአት ነው ብለን ይሄን ነበር እንደ ኃጢአት የምንቆጥረው። ይሄ አንድ ራሱን የቻለ ኃጢአት ሆኖ ቀጣዩ ግን ሌላ ኃጢአት መጥቷል። አንዲት ሴተኛ አዳሪ ለወንድም ለሴትም ማደር ጀምራለች። አንዲት ሴተኛ አዳሪ የጎዳና ልጆችን ገላቸውን አጥባ ለሀብታሞችና ለ UN ከውጭ ሀገር ለሚመጡ ለተሰብሳቢዎች እየሸጠች ነው። የ high school ተማሪዎች እባክሽን እያሉ እየደወሉ ለሴተኛ አዳሪዎች ወይም ደግሞ ወንድን ለወንድ የሚሸጡት ሴቶች ጋር የ high school ተማሪዎች እየደወሉ ኧረ እኔንም ወረፋ አስይዥኝ እስከ ማለት ደርሰዋል። በጣም ብዙ አስቀያሚ ነገሮችን እየሰማንና እያየን ነው። የግብረ ሰዶሞች ቀን ተብሎ እንዲከበር ኢትዮጵያ ውስጥ በጣም ብዙ ነገሮች ተብለዋል። ተውትስ፣ ወደዛ ውስጥ አልገባም። የ high school ተማሪዎች ግን እርስ በርስ ቦክተዋል፣ ተጨማልቀዋል። የ high school ተማሪዎች ሴቶቹም ወንዶቹም day party በሚባል አስቀያሚ የሆነ ውሎ ነው የሚውሉት። ማታ ሲመጡ ግን ጨዋ መስለው ዩኒፎርም ለብሰው ቤት ይገባሉ። ልጆቻችሁን ተቆጣጠሩ። በጣም አስጊ ሁኔታ ላይ ነው ያለነው። ቀን ቤት ውስጥ ቢጃማ ለብሳ ከእናትና ከአባቷ ጋር በሰንበት ቀን ቤት ከዋለች በቃ ልጄ ጨዋ ነች ብሎ ነው የሚያስበው። ከሰኞ እስከ ዓርብ ተምራለች ብሎ ነው የሚያስበው። ግን ይቺ ልጅ ትምህርት ቤት ሄዳ ምን እንደምታደርግ አይታወቅም። በየትምህርት ቤቱና አሁን ደግሞ ትምህርት ቤቱን ርቀውት ሄደው በየምርጥ ምርጥ ቪላ ቤቶች መካከል ስታልፉ የሚገርም የሚገርም ጥሩ ጥሩ ሽታ ነው የሚሸተው፣ የሺሻ ሽታ። ያንን ሽታ ተከትለው ወጣቶቹ እየገቡ እየሴሰኑ ነው። አሁን night club ወይም ጭፈራ ቤት፣ ቡና ቤት አይደለም ሴቶችና ወንዶች እየተበላሹ ያሉት። ምርጥ ምርጥ ቪላ ቤቶች ውስጥ ground ላይ ወይም ደግሞ ቤት ውስጥ ማንም ሳያውቅ በመጠራራትና በመደዋወል ብቻ እየገቡ ተማሪዎች እየተበላሹ እየረከሱ ነው ያሉት። ምንድን ነው የምናደርገው ያለነው? የሚገርም የሚገርም ቦታ አሁን ጥሩልኝ ብላችሁ በጣም ብዙ ሰፈር ትጠሩልኝ ይሆናል። እገሌ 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 የሚባል ቦታ እንደዚህ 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 ይደረጋል ብላችሁ ትላላችሁ። እኔም የማውቀው ቦታ ሊኖር ይችላል። ያ ሁሉ ቦታ ግን ምንን ነው የሚያራምደው? ወደ ምንድን ነው እየፈጠንን እየሄድን ያለነው? ምንድን ነው እያደረግን ያለነው? ምንድን ነው የሰው ልጅ የሚፈልገው? ፍላጎቱ ምንድን ነው? አንድ ዘበኛ ቤት እንዲኖረው ይፈልጋል፣ የሰው ቤት እየጠበቀ። ከዛ በኋላ ቤት ሲኖረው ደግሞ ሚስት ይፈልጋል። ሚስት ሲፈልግ ደግሞ የቤት እቃውን ካሟላ ከጨረሰ በኋላ ልጅ ይፈልጋል። ልጅ ሲፈልግ ደግሞ የልጅ ልጅ፣ እንደዚህ እያለ የሰው ፍላጎት አያልቅም። እንዲያውም ይሄኛው ያልቃል እኮ የትዳር ጉዳይ። ፍላጎቶቻችን ግን የስጋን ፍላጎት ለማሟላት ስለሆነ በፍጹም ሊያልቅ አልቻለም። መከራችን እየጨመረ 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 የመጣው በራሳችን ፍላጎት ሆኗል። ድሮ ፈተና ሲመጣባቸው አባቶች እያረሱ እህልን በጎተራ እየሰበሰቡ እየሰሩ ነው ፈተና የሚመጣባቸው። አሁን ግን ፈተና የሚመጣብን ሰርተን በራሳችን ገንዘብ ነው በሽታን የምንሸምተው። እኛው ራሳችን ነን ፈተናውን የምናመጣው ማለት ነው። እና እባካችሁ ልጆቻችሁን ተከታተሉ። በየትኛውም ኮንዶሚኒየም፣ በየትኛውም አይነት ኑሮ የምትኖሩ ሰዎች ልጆቻችሁን ተከታተሉ። ከባድ ህይወት ውስጥ ነው እየኖርን ያለ ነው። ፍጻሜው ዘመን ላይ መድረሳችን አንድ ነገር ነው። ስለሱ አሁን ካነሳሁኝ ሰዓቱ ይሰፋል። እኔ ልናገር የፈለኩት በፍጻሜው ዘመን ላይ ጊዜው ሰዓቱ እየፈጠነ ነው ያለው። ለምሳሌ በኖህ ዘመን 120 ዘመን ሰጥቻቸዋለሁ ለህዝቦቹ፣ ሂድና ንገራቸው፣ 120 ዘመን አላችሁ። በ120 ዘመን ውስጥ ንስሐ ገብታችሁ ካልተመለሳችሁ ዓለምን በውሃ አጠፋታለሁ ብለህ ንገራቸው አለው። የዛን ጊዜ እድሜ 500 እና 600 ዓመት ነበር የሚኖረው እያንዳንዱ ሰው የሚኖረው እድሜ። ስለዚህ ምን አሉት? 100ውን ዓመት ጨፍረን 20ውን ዓመት ደግሞ ንስሐ እንገባበታለን። አይዞህ ኖህ አታስብ፣ አንተ ሂድ የአምላክህን ስራ ፈጽም፣ እኛ እንጨፍራለን አሉት። እግዚአብሔር ግን ታገስ ስላልቻለ በ98ኛ ዓመት ላይ ነው የውሃ ሙላቱን ያመጣው። አንዳንድ ጊዜ የምጽአት ጊዜ ይመጣል። መቼ ይመጣል? ፈጥኖ ይመጣል። ኃጢአት እየበዛች ስትመጣ እግዚአብሔር ንጹሐንና ብሩካን ወይም የቤተ ክርስቲያን ጉዳይ ፈተና ውስጥ ሲገባ ወይም ደግሞ ግፍ እየበዛ ሲመጣ እግዚአብሔር የፍጻሜን ቀን ያፈጥነዋል። አሁን ሁሉ ሊያደርገው ይችላል። ደግሞ ያለነውም የፍጻሜ ዘመን ላይ ነው ያለነው። መጽሐፍ ቅዱስን ሌላ ጊዜ ይዤ አሳያችኋለሁ። ቀኑን ቆጥረን እያንዳንዱን ስናሰላው እስራኤል ነፃነቷን ካገኘችበት ጊዜ ጀምሮ ከ1948 ዓመተ ምህረት ጀምሮ እስካሁን ድረስ በመጽሐፍ ቅዱስ ውስጥ የተፈጸመው ነገር ተፈጽሟል አልተፈጸመም? የእስራኤል ነፃነቷን ማግኘት ወይም እንደ ሀገር መመስረት አይሁዳውያኖች ከተበታተኑበት ዓለም ላይ ተሰባስበው ወደ አንድ ዓለም፣ ወደ አንድ ህይወት፣ ወደ አንድ የእስራኤል ኢየሩሳሌም መንደር ውስጥ ተሰባስበው ሲኖሩ ማቴዎስ ወንጌል ምዕራፍ 24 ቁጥር 21 ላይ ከበለሲቱ ተማሩ፣ በለሷ ስታቆጠቁጥ የዛን ጊዜ ንቁ እወቁባት፣ ፍጻሜው ዘመን መድረሱን እወቁ፣ የዛን ጊዜ ንቁ ይላል። ምን ማለት ነው? በለስ የተባለችው እስራኤል መሆኗን ቅዱስ ያሬድም ተናግሯል። የመጽሐፍ የአባቶቻችን ትርጓሜም ተናግረዋል። በጣም ብዙ ቦታ ላይ በለስ የተባለችው እስራኤል መሆኗን ተናግሯል። ዓለምም Oriental Church ም የሚያምነው ነገር ነው። እስራኤል ደግሞ የተሰባሰበችው በ1948 ዓመተ ምህረት ነው። ከዛ በፊት እስራኤል የምትባለዋን ሀገር ስታቋቁም ስትመሰርትና እስራኤልን ለማቋቋም ስትጥር የነበረችው በ1887 ዓመተ ምህረት አካባቢ ነፃነቷን ያገኘችው አሜሪካ ናት። ነፃነቷን ያገኘችበት ቀን ላይ አሳማን እንደ አንድ ምግብ ተጠቅማ እርኩሰት የሆነውን የአሳማ ምግብ ለነፃነቷ ቀን መፈሰኪያ አድርጋ እኛ በግ እንደምንፈስክበት አሳማን ነው መፈሰኪያ ያደረገችው። ይህች ሀገር ነች እስራኤልን ያቋቋመችው። መጽሐፍ ቅዱስ ላይ ራእይ ዮሐንስ ላይ አይሁዳውያን ሳይሆኑ አይሁዳውያን ነን የሚሉትን ይላል። ቅዱስ ጳውሎስም ይናገራል። አይሁዳውያን ሳይሆኑ አይሁዳውያን ነን የሚሉት የተባሉት አሜሪካውያኖች ከእንግሊዝ፣ ከፈረንሳይ፣ ከስፔን፣ ከፖርቹጋል ከአራቱ የአውሬዋ ቀንድ የራእይ ዮሐንስ ምዕራፍ 7 ወይም ምዕራፍ 11 ላይ አውሬዋ አራት አይነት አውሬዎች እንደመጡ አራተኛዋ አውሬ ግን ብረት ለበስ አውሬ እንደሆነች የተናገራት ሀገር አሜሪካ ነች። ሌሎቹ እነዚህ አንበሳ ይመስላሉ፣ ድብ ይመስላሉ፣ ነብር ይመስላሉ የተባሉት ደም መጣጮቹ ሰው ላይ ጉብ የሚሉት እነዚህ አንበሶቹ የዘመናትን ባህሪ ነው የሚናገሩት። የመጨረሻው አውሬ ግን ብረት የለበሰች ጥፍሮቿ የነሐስ ጥፍር ያላት ነው የሚለው። ነሐስ የተባለው ጥይት ነው። የብረት ልብስ የተባለው ደግሞ በመሳሪያ በጦር መሳሪያ የምታመን ሀገር ስለሆነች ነው። አሜሪካን ሀገር በምን ተቋቋመች ብትሉ መሳሪያ በመሸጥ ነው የተቋቋመችው። ይህች ሀገር ደግሞ ኢየሩሳሌምን አቋቋመች።
አሁን እስቲ ትራምፕ ወይም ኦባማ ምን አግብቷቸው ነው እስራኤል ሀገር ሄደው ኢየሩሳሌም የእስራኤል ናት፣ ኤምባሲን ወደዚያ ዞር ያለው እያለ ትራምፕ ከፍልስጤም ጋርና ከተለያዩ የእስላም ሀገሮች ጋር የሚጣላው? የዚህም ደግሞ ደጋሽ ዋናው አቀንቃኝ የሆነችው ደግሞ ሳውዲ አረቢያ ናት፣ የአሜሪካን ደጋፊ የደቡብ ንጉስ ተብሎ በራእይ በትንቢተ ዳንኤል ላይ የተነገረው ማለት ነው። እና በመጽሐፍ ቅዱስ ውስጥ ያለው ትንቢት የተፈጸመው ነገር በሙሉ አሁን የዚህ ዘመን የፍጻሜው ዘመን ላይ የሚያተኩር ስለሆነ ሃይማኖት ይበዛል ብሎ ነበረ፣ ፍቅር ትቀዘቅዛለች ብሎ ነበረ። እናትና ልጅ፣ ቤተሰብ፣ አባትና ልጅ፣ እህትና ወንድም ይገዳደላሉ፣ ፍቅር ግብረ ሰዶማውያን ይበዛሉ፣ ካህናት ቤተክርስቲያን ትቃጠላለች፣ ካህናት ይገደላሉ። ያልተባለ ነገር የለም። ወደ ሰባት ዋና ዋና እንዲያውም አባቶች በዋና በዋና ከፋፍለውት በ group በ group ከፋፍለውት በሰባት አድርገው ሰባት አይነት ምልክቶች ይታያሉ ተብሎ ከተባሉት ውስጥ አንዱ የግብረ ሰዶሞች መብዛት ነበረ። ይኸው እንደ ሸማኔ መወርወሪያ ፈጥኖ አሁን የግብረ ሰዶሞች መብዛት እንደዚህ እያጥለቀለቀው ነው ያለው። ምንድነው ማድረግ ያለብን? ፍጻሜ ዘመን ላይ ደርሰናል። አዎ፣ ልጆቻችን ግን ምን እየሆኑ ነው ያሉት ስንል አንድ ነገር እንድናስታውስ ያደርገናል። እስራኤል እዚህ ጋር ምን እየሆነች ነው ያለችው? አሜሪካ ምን እያደረገች ነው ያለችው? ሌላ ጉዳይ ነው። ሌላ ቀን እንመጣበታል። ፍጻሜው ዘመን ስለደረሰ እኛ ምን እናደርግ ሌላ ነገር ነው። ልጆቻችን ግን ዛሬ ይሄ እየሆኑ ያሉት የምን ውጤት ነው ብለን ስናስብ በሶስት ነገር እንከፍለዋለን። ልጆቻችን ዛሬ የምን ውጤት ናቸው? አንደኛ የኛ የስንፍና እኔ ራሴን እንደ ወላጅ አድርጌ ልቁጠረው፣ ምክንያቱም የልጆች አባት ሆኛለሁ ምንም እንኳን ወጣት ብሆንም ማለት ነውና ልጆቻችን የተበላሹ እንዲሆን ያደረጋቸው በሶስት ነገር ከፍዬ ነው የማየው። አንደኛ የኛ የራሳችን የክርስትና ሕይወት ድክመት ነው። ድንግል ማርያም እንደምታማልድ፣ እግዚአብሔር አዳኝ እንደሆነ፣ ኢየሱስ ክርስቶስ ፈራጅ እንደሆነ የሚያሳይ፣ መላእክቶች እንደሚያማልዱ፣ ቅዱሳን እንደሚያማልዱ ቢያንስ አምስት ጥቅስ እንኳን ይዘናል። ከእያንዳንዱ ሃይማኖታችንን እናውቀዋለን። ክርስትና ሕይወታችንን ለምን እንደምንሰግድ፣ ጥምቀት ለምን እንደሚከበር፣ እያንዳንዱ የክርስትና ሕይወታችንን ትርጉም እናውቀዋለን። እግዚአብሔር ለኛ የከፈለውን ዋጋ፣ በመስቀል ላይ ያደረገልን ነገር፣ እኔ በእኔ በኩል ካልሆነ በስተቀር በሌላ በምንም አትገቡም፣ እኔ ነኝ በሩ፣ እኔ ነኝ ወደ አብ የምትሄዱበት በር እኔ ነኝ። ምን ማለቱ ነው? ይሄ ማለት ስጋው ደሙን ተቀበሉልኝ ነው። በቃ ስጋው ደሙን ከተቀበላችሁ በእኔ አምናችኋል ማለት ነው። በእኔ አመናችሁ ማለት ስጋው ደሙን ተቀበላችሁ ማለት ነው። ስጋው ደሙን የተቀበለ ይኸው ከውሃና ከመንፈስ ካልተወለዳችሁ በስተቀር መንግስተ ሰማያት አትገቡም እንዳለ ሁሉ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሏል። ከውሃና ከመንፈስ የተጠመቀም ስጋው ደሙንም የበላም ያ የእግዚአብሔር ልጅ መሆኑ ማሳያ ነው። ይሄንን ደግሞ አድርገነዋል በልጅነታችን። አሁንም ቢሆን ያደረግነው ሰዎች ልንኖር እንችላለን። ግን እኛ በትክክል አሁን ከኛ የወጡት ልጆች ደግሞ ምን እያደረጉ ነው ስንል ያስፈራል። ለዚህ ሁሉ ምክንያት የሆነው ባዕድ አምልኮ ነው። ሁለተኛው ደግሞ የኛ የክርስትና ሕይወት እንዝላልነት እንዳለ ሆኖ ሁለተኛ ደግሞ የባዕድ አምልኮ ውጤት ነው። ትናንትና ጎረቤትሽን ለማናደድና ጎረቤትሽን ለመበቀል ብለሽ ጠንቋይ ጋር ሄደሽ ወይም ደብተራ ጋር ሄደሽ መተት መትተሽ ሊሆን ይችላል። ያ ደብተራ ጋር ስትሄጂ፣ ጠንቋይ ጋር ስትሄጂ አፍሰሽ የመጣሽው መንፈስ በአንቺ በኩል ወደ ልጅሽ አልፎ ሄዶ ግብረ ሰዶም፣ ሌዝቢያን፣ ዘማዊና ልክስክስ አድርጎታል። እናትና አባቶቻችን ጽዋ ማህበር ይከፍታሉ። እዚህ ጋር ደግሞ ልጅሽ ገብረ ዮሐንስ፣ ገብረ እግዚአብሔር ወይም ደግሞ ሚካኤል ተብሎ ጫት ቤት ይከፍታል፣ መጠጥ ቤት ይከፍታል። አዶናይ ኤልሻዳይ የሚባል ግሮሰሪ ተከፍቷል። አሳፋሪ የእግዚአብሔር ለማንም ሰው የማይሰጠውን ስም ለግሮሰሪ ተላልፎ ተሰጥቷል። በስሜ ላይ ይሳለቃሉ፣ እግዚአብሔርን ስሙን ይሳደባል የሚለው ራእይ ዮሐንስ ምዕራፍ 13 ቁጥር 6 ላይ ደግሞ 6 6 66 የሚባለው ቁጥርን በደንብ አድርጎ የሚገልጸው ራእይ ዮሐንስ ምዕራፍ 13 ቁጥር 6 ላይ የእግዚአብሔርን ስም ይሳደባል፣ እግዚአብሔርን ራሱን ይሳደባል፣ መላእክቶችን ይሳደባል፣ ድንግል ማርያምን ይሳደባል ተብሎ የተጠቀሰውን ስድብ በልጆቻችን ላይ ያየ ነው። በመናፍቃን ላይ ድንግል ማርያም አታማልድም የሚለው እንዳለ ሆኖ ማለት ነው። መላእክቶች አያማልዱም፣ ምንም ጥቅም የላቸውም፣ ለምን እንደተፈጠሩም ግራ እስኪገባቸው ድረስ ማለት ነው። እግዚአብሔርን ደግሞ ኢየሱስ ክርስቶስን ደግሞ ጌታዬ ነው ይሉታል። አምላኬ ለማለት እንኳን አፋቸው አይደፍሩም። አማላጄ ይሉታል። ፈራጅ መሆኑን እያመኑ ማለት ነው። ይሄ መሳደብ ነው። ይሄንን ከተሳደቡት ከመናፍቃን ልጆች እኩል የኛ ልጆችም አብረው አንገታቸው ላይ ክር አስረው ግን ሮሜ ምዕራፍ 1 ቁጥር 29 ላይ ለባህሪያቸው ከማይገባው ነገር ጋር ኃጢአትን ፈጸሙ። ኃጢአትን መፈጸማቸው ብቻ ሳይሆን ይህንን ከሚያደርጉ ሰዎች ጋር አብረው ጓደኞች ሆነው አብረው ደግሞ ለዚህ ነገር ይተባበራሉ ይላል። ምንድነው ማድረግ ያለብን? ልጆቻችን ወደዚህ ነገር የሄዱት በምን ምክንያት ነው? አንተ ጎረቤትህን ለመበቀል በትንሽዬ አንድ ቁራሽ መሬት፣ አንድ ካሬ በምትሆን መሬት ከጎረቤት ጋር ተጣልተህ እሱን እበቀላለሁ ብለህ የደብተራ ድግምት ወይም ደግሞ አብራን ከርት ወይም ከዚህ ቤት አጥፋልኝ ብለህ አስደግመህበት ከሆነ አንተ ያስደገምክበት ሰውነት ላይ 20 መንፈስ ከሆነ ደብተራው አንተ ላይ የላከው 10ሩ መንፈስ ወደ ሰውየው፣ 10ሩ አንተ ጋር ነው የሚቀመጠው። አንተ ሚስት ጋር ሄደህ ስትገናኝ ያ መንፈስ ተካፍሎ ዘር ሆኖ ይሄዳል።
ዛር የሚባለው መንፈስ ገባ ማለት ነው። ልጆች ይቅበዘበዛሉ። የእጅህን ታገኛለህ ማለት ነው። ልጆቻችን ባለ ውቃቢ፣ ባለዛር፣ የድግምት ልጆች በቡዳ የተበሉ በየመንገዱ ተመልከቱ እስቲ። የተቀደደ ጅንስ ሲመጣ የተቀደደ ጅንስ ከተማው ይጥለቀለቃል። እምብርት ሲከፈት እምብርት ይከፈታል። ጆሮ ሲበሳ በዚህ ዙሪያውን እንደ ጌጥ እንዳለው ዕቃ ጆሮአቸውን ሲበሱ ሁሉም የተበሳ ይሆናል። ወደ ነፈሰበት የሚሄደው ትውልድ፣ ስሜታዊ የሆነው ትውልድ ከማን የተወለደ ነው? ከክርስቲያን ቤተሰብ የተወለደም ጭምር እኮ ነው። ከሙስሊም ብቻ አይደለም፣ ከጆባ፣ ከካቶሊክ፣ ከፕሮቴስታንት ብቻ አይደለም የተወለደው፣ ከፓጋኖቹም የተወለደ ብቻ አይደለም። ኢትዮጵያ ውስጥ በጣም ብዙ ጉራማይሌ ህዝብ ነው ያለው። 52 ሚሊዮን ኦርቶዶክስ አለ ተብሎ ይገመታሉ አካባቢው። የተቀረው ግን የተለያየ ሃይማኖት ነው። 52 ሚሊዮን ኦርቶዶክስ እግዚአብሔርን እያስደሰተው ነው ወይ? እንጃ። እንኳን አይደለም ይሄ ተራው ህዝብ ቀርቶ ወይም ምእመኑ ቀርቶ አገልጋይ ነን የሚባሉት ራሱ ለቅጥርና ለደሞዝ ነው እያገለገሉ ያሉት። ህዝቡን ለመታደግ እንኳን አይሞክሩም። ምን እያደረጉ እንደሆነ ራሱ ግራ ገብቷቸዋል። ቤተክርስቲያን ውስጥ ካህን ነው የተባለ፣ ህዝቡን ያሳልማል የተባለ ግን ለድግምት፣ ለግርማ ሞገስ፣ ለገበያ፣ ለእውቀት፣ ለስንፈተ ወሲብ እያለ ህዝቡን አበላሽቶታል። ጸበል ሊረጩ ሲመጡ ድሮ መጡ ለንስሐ ተብሎ ጸበል እንዲረጩ ጆግ ውሃ በጆግ ሲቀርብ፣ አሁን ደግሞ እየተበላ እንኳን ከሆነ ሳህኑን ወደ ውስጥ አስገብተው ነጠላ ለብሰው ቆመው ይጠብቋቸዋል። እንዴ ተማርያም አስካለ ማርያም የት ልትሄጂ ነው ሲባል አይ አባቴ ልወጣ ስል መጡ ሌላ ጊዜ እመጣለሁ እንላለን። በጣም የሚያሳፍር የሚያሳፍር ነገር ነው የምናደርገው። ንስሐ አባቶቻችን ካህን ማለት እንግዲህ አይንተ እግዚአብሔር ናቸው። ግን ያ ነገር የሆነው ለምንድን ነው ስትሉ በካህናት ላይም ራሱ ያለው የእውቀት የአብሾ መንፈስ ጎድቶናል። ቤተክርስቲያንን ጎድቷታል። ጥላሸት በጥላሸት አድርጓታል። እኛ ማድረግ ያለብን ምንድነው? ጥላሸቱን ማጽዳት ነው እንጂ እነሱ በእነሱ ይብሳል፣ እነሱማ በቃ ብሶባቸዋል እኮ ሁሉ። ልክ ታቦት ሲወጣ ምን ሊሆን እንደሚችል እንኳን ህዝቡ ያውቀዋል። ብሩካን ጻድቃን እስቲ እጃችሁ ወደ ኪሳችሁ ክተቱ፣ ሳንቲም ወርወር አድርጉ ይባላል። ህዝቡም ይሰጣል። ለጋስ ቸር ነው። ካህናት አባቶቻችን ግን በትክክል ትውልዱን ታድገውታል። ከባድ ነው። ጸበል ሊረጩ ሲመጡ ሚስትየዋን ብቻ መርጨት ጀምረዋል። አሁን ባልየው ሌላ ሃይማኖት፣ ልጆቹ ሌላ ሃይማኖት፣ የቤት ሰራተኛ ሁሉ ሳትቀር ሃይማኖታቸው ሌላ ናቸው። ከልጆች ጋር ረጅም ሰዓት የሚቀመጡት የቤት ሰራተኞች ሳይቀሩ መምህራኖች ራሳቸው ፕሮቴስታንቶች ሆነው ክፍል ውስጥ የሚነግሯቸው ሌላ ታሪክ ነው። እኔ አሁን ስለ ፕሮቴስታንት ላወራ ፈልጌ አይደለም፣ ሌላ ጊዜ እናወራለን። ስለዚህ እኔ ስለ ልጆቻችን አስተዳደግና ስለ እኛ ራሳችን ስለ ህይወታችን ነው የምናገረው። በቤታችን ማታ ስንሰባሰብ ኖሮ ኖሮ መሬት ዞሮ ዞሮ እቤት እንላለን። ተረቱማ ሞልቷል ባፋችን አለ። ግን እየኖርነው ነው ወይ? በትክክል ክርስትናውን እየኖርነው ነው ወይ? እግዚአብሔርን እያገኘነው ነው ወይ? አለ ወይ ከኛ ጋር እግዚአብሔር? የሆነ ችግር ሲገጥምን እንደው ምን አረኩ ምን ነው ብለን ሄደን ጨርቃችንን እንደው ሄደን ቤተክርስቲያን በር ዘግተን ከፍተን እንደው ከሷ ጋር ከታረኩኝ እንደው ከሷ ጋር እንደው እንትን ኮንኩኝ ይኸው የቤተክርስቲያን በር ዘግቻለሁ ከፍቻለሁ እንላለን፣ እንምላለን። የእሷን መጨረሻ ካላሳየኸኝ እንላለን። እሷን ቤት እኮ የእግዚአብሔር ስዕል አለ፣ የእግዚአብሔር ኃይል አለ። ማተብ አስራለች። እንዴት እሷን አንቺን ለአንቺ አግዞ እሷን ይበቀላል? ሲሆን ልቦና ስጣት ተብሎ ይጸለያል እንጂ ይሄንን ባሰብንበት ልቦናችን፣ ይሄንን ባሰብንበት ማንነታችን ልጆቻችን ጤነኛ ይሆናሉ ብዬ አላስብም። ወንድም እህቶቻችን፣ አንተ እህትህን አሪፍ ትምህርት ቤት አስተማርኳት፣ ጥሩ ጥሩ ደግሞ የወር ክፍያ ከፍዬ ዩኒቨርሲቲ አስተምሪያታለሁ፣ ነገ ስራ ትይዝልኛለች ብለህ ስትጠብቅ ጊዜ ልጅቷ ቫይረሱን ተሸክማለት ትመጣለች። አሁንማ ከቫይረስ እንዲያውም HIV ቫይረስ እድሜ ይሰጣል እኮ፣ የጊዜ ይሰጣል፣ የንስሐ ጊዜ፣ የመስገጃ፣ የመጾሚያ፣ የመጸለያ፣ ይቅር በለኝ አዎ አጥፍቻለሁ ጊዜ ይሰጣል። አሁን ደግሞ ጊዜ የማይሰጥ የመኪና አደጋ አለ፣ ጊዜ የማይሰጥ ትንታ አለ፣ ጊዜ የማይሰጥ በጣም ከባድ ነገር አለ። እርስ በርስ መተራረድ አለ። በማዳበሪያ ተጠቅልሎ የሰው ልጅ ጭንቅላትም የሰው ልጅ አጽም ተገኝቷል። ኩላሊት እየተዘረፈ ነው ያለው። ድንገት የሰው ልጅ እየሞተ ነው። አምሽቶ መግባት እንኳን ይከብዳል። ማን የማን ልጅ እንደሆነ ማን ምን እያደረገ እንደሆነ አናውቅም። ሀብት ለማግኘት አቋራጭ መንገድ እየፈጠረ ደብተራ ጋርና ጠንቋይ ጋር እየዋለ አይ የሰው ደም እፈልጋለሁ ካለው በጣም ከባድ ነው። የጎዳና ልጆች አንድ ጊዜ ቁጭ ብለን ስናወራ ልጁ የጎዳና ልጅ ነውና ቡና ጠጡ የሚባል ቦታ ላይ ቁጭ ብለን እየተጫወትን የቤተ ክርስቲያን አገልጋይ መሆኔን ሲያውቅ ጊዜ በጨዋታ ጨዋታ እስቲ አንድ ነገር ልጠይቅህ አለኝ። ምንድን ነው ምን ሆንክ አልኩት። ምንድን ነው ያለኝ? ቄስና ደብተራ ወይም ካህንና ቄስ ወይም ደብተራ እስቲ ልዩነቱን ንገረኝ ነው ያለኝ። ልጁ የጎዳና ልጅ መሆኑ አስገርሞኛል ይሄ መጠየቁና ለምን ጠየቅከኝ ስለው ቄሶች፣ የጠመጠሙ ቄሶች መጥተው ጎዳና እዚህ ቆሻሻ የሚለቀምበት ገንዳ ቦታ ላይ የሴት ልጅ ሞዴስ፣ ደም የነካው ሞዴስ፣ period የነካው ሞዴስ ሰብስቡልኝ እያሉ 100 ብር፣ 200 ብር ይሰጣሉ። ምን ያደርግልዎታል አባሲያቸው አታውቁም ልጄ፣ ምንም ያደርግልህም፣ ምንም ያደርግልህ ነገር የለም አሉኝ። እኔ ግን በአማራው ክልል ላይ አለ የሆነ ትንሽም ቢሆን ወደ ደብረ ማርቆስም ወደ ባህር ዳርም ወደ ሐሙሲትም አካባቢ ይኖር የነበረ ሰው ስለሆነ የተወሰነ ነገር እረዳለሁ አለ። ግን ለማወቅ ብዬ ነው የጠየኳቸዋል። በሰው ደም ድግምት ሊያደርጉ ነው አለ። በኋላ ቄሱን ስከታተለው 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 ቄሱ የቤተ ክርስቲያን ቅጥረኛም አይደለም፣ ጠምጣሚ ግን አወናባጅ ነው። ይኸውላችሁ በትክክል ልንገራችሁ፣ ቄስም ይሁን ካህን ትክክለኛ የቤተ ክርስቲያን ቅጥረኛ ሆኖ ቀዳሽ ሆኖ ደብተራ ወይም ደግሞ ጠንቋይ የሆነ በጣም ጥቂት ነው ያለው። አብዛኛዎቹ ወይ ቅብአትና ተሐድሶ ማን ነው ቅብአትና ጸጋ ናቸው። ከሌላ የኦርቶዶክስ መሳይ ጠምጣሚ ሆነው ከኛ ጋር አብረው ቅጥረኛ ሆነው የሚያገለግሉ ናቸው። ወይም ደግሞ ተሐድሶ ናቸው። ወይም ደግሞ ያፈረሰ ቄስ ሆኖ ደብተራ ነው። ትክክለኛ ራሱ ቄስ ነው። በቃ አስመሳይ ነው። ጠምጥሞ ሰውን ለማሳሳት ነው የሚያደርገው ማለት ነው። ይሄንን እምላችሁ ለምን መሰላችሁ? በትክክል በየቀኑ እየቀደሰ እያቆረበ የሚኖር ቄስ ብዙ ጊዜ ወደ እግዚአብሔር ነው የመጠጋት እድሉ ሰፊ ስለሆነ ወይም ደግሞ እግዚአብሔርን የማግኘቱ እድሉ ሰፊ ስለሆነ ያን ነገር አይቀርበውም። ይሄ አቋራጩ መንገድ የሚፈልጉት ደሞዝ አንሶኛል ብሎ የሚያስቡ ሰዎች ናቸው በአንድ በኩል። ሁለተኛ ነገር ደግሞ ደጅ ሲጠኑ ቤተክርስቲያን ላይ ለመቀጠርም ምንም ደጅ ሲጠኑ መንገድ ቦታ ያጡ ወይም ቤተክርስቲያን ለመግባት ገንዘብ ያጡ ሰዎች በቅጥር ለመቀጠር አሁን ገንዘብ በጣም ያስፈልጋል እየተባለ ነው። ቦታ ሲያጡ ወደ ድብትርናው ይዞራሉ። መሪጌታ የምትባለው ማዕረግ ላይ ሲደርሱ ወደ ግራ ነው የሚዞሩት። ከልጅነታቸው ጀምሮ ደግሞ አንዲት እናት ለምሳሌ ልጇን አሳድጋ ዲቁና እንዲማር ለቆሎ ትምህርት ቤት ትሰጠዋለች። ከዛ ምናልባት የእናቱ ዛር አይምሮውን ደፍኖት ሊሆን ይችላል። ከአባቱ የመጣ አይነ ጥላ አይምሮውን ደፍኖት ሊሆን ይችላል። ልጁ የስለት ልጅ ከሆነ ፈተና ይበዛበታል። ስለዚህ ይሄ ልጅ የቆሎ ትምህርት ቤቱን እውቀት መቀበል ሲከብደው አጤ ፋሪሱን ወይም አብሾውን ወይም አፍልሆን ያጠጡታል። የኔታ የሚባሉት ሰው ማለት ነው። እንግዲህ የቤተክርስቲያንን ነገር እያጎደፍኩ አይደል። እኔ ራሴ እኮ የቤተክርስቲያን የቁርጥ ቀን ልጅ ነኝ። እኔ ራሴ ቤተክርስቲያን ብትነጻ ብትጸዳ ደስ ይለኛል። ቤተክርስቲያን ቆሻለች እያልኩ አይደለም። ቤተክርስቲያን በራሷ ንጹህ ናት። ክርስቶስ ደሙን ያፈሰሰላት፣ ስጋው ደሙ የሚፈስላት ንጹህ ናት። ቤተክርስቲያን፣ ይቅርታ፣ ቤተክርስቲያን በራሷ ንጽሕት ቅድስት ናት። ስጋው ደሙን በየቀኑ ይፈተታል፣ ይዘጋጃል። ንጹሃን መጥተው የዋሃን መጥተው ይወስዱታል። ካህኑም የሚፈለገው እጁ ብቻ ነው። ሌላ ስለሌላ ማንነቱ እግዚአብሔር ይጠይቀዋል። ቤተክርስቲያን ምንም አላደረገችም። አገልጋዮቿ ግን ጥላሸት እየቀቧት ነው። ደሞዝተኛ አገልጋይ አታገኙም በአሁኑ ሰዓት። ስለዚህ ቤተክርስቲያናችንን እያቆሸሿት ያሉት ማናቸው እያልኩ አይደለም ያሉት፣ ማን እንደሆኑ ይታወቃሉ። የታወቀ ነው። ጸበል ልርጭ ብለው በየቤቱ የሚመጡትን ካህናቶች ተመልከቷቸው። ጸበል ልርጭ ብለው የሚመጡትን ካህናቶች ሀብታም ሀብታም ቤት እየመጡ እያንኳኩ ነው። ቤተ ማርያም፣ ወልደ ገብርኤል፣ አስካለ ማርያም እያሉ እየመጡ ጥሩ ጥሩ ቤት ገንዘብ የሚሰጡ ሰዎች ቤት እያንኳኩ በግድ ጸበል ካረጨውኝ እስቲ እንደው የሆነች ኮንዶሚኒየም ደርሳኝ ነበር፣ እንደው የተወሰነች ብር እየዞርኩ እያዋጣሁ ነበር፣ እንደው ለሷ የሚሆን እባክሽን ቢሰጥ እኮ ችግር የለውም፣ ብንሰጣቸው ቀላል ነው። ግን አይን አውጥተው በፈጣጣ ሰዎቹ ገንዘብ እንዲሰጡ ያደርጋሉ። ካልሰጧቸው ደግሞ ወይ እዛ ቤት ድርሽ አይሉም ወይም ደግሞ ያልጎመጉሙ ሰጣሁ ብለሽ ነው ይላሉ። አይ እቺ እንኳን እንደው እስቲ እንደው ተበደሪልኝ ሁሉ የሚሉ አሉ። እንደ ቄስ ሳይሆን እንደ normal እኮ ቢጠይቁ ጥሩ ነው። ጥምጣማቸውን አስበው ሳይሆን ካህንነታቸውን ሰው ላይ ጭነው አይደለም፣ አባትነታቸውን ተጽዕኖ አድርገው አይደለም ያን ማድረግ የለባቸው። ወደ ቀደመ ነገር እንመለስና ያ ህፃን ልጅ እናቱ ቆሎ ተማሪ እንዲሆን ስትወስደው ትምህርት አልገባ ሲለው ከእናቱም ከአባቱም የመጣው ዛር አይምሮውን ሲደፍንበት አብሾና አፍልሆ ያጠጡታል። ያችን አጼ ፋሪስ ከቃመ ከወሰደ በኋላ በጣም አይምሮ ይከፈታል። የ6 ዓመቱን የ5 ዓመቱን ትምህርት በ6 ወር ውስጥ ወይም በ4 ወር ውስጥ ይጨርሰዋል። ሸመደደ ማለት ነው። በማን ኃይል ነው ስትሉት ግን ሌላ ነው ኃይሉ። ጨለማ ክፍል ውስጥ ተዘግቶበት መልካ ሳጥናኤል ተደግሞ ከዛ ሌላ ሌላ ነገር ተደርጎ ልክ እኛ ሰላም ለዓይንከ፣ ሰላም ለእዴከ፣ ሰላም ለአጽፋሪከ እያለን ለእያንዳንዱ የቅዱስ ሚካኤልን የሰውነቱን ክፍል፣ ለድንግል ማርያምም ለኢየሱስ ክርስቶስም የአካላቸውን ክፍል ለእያንዳንዱ ክፍል ምስጋና እንደምናቀርበው ለተቸነከሩት እጆችህ፣ ለኛ ሲሉ እሾህ አክሊልን ለተቀበሉት ርዕስህ ወይም ጭንቅላትህ እያልን እንዳመሰግን ልክ እንደዚህ ሁሉ መልካ ሳጥናኤል ደግሞ ለእያንዳንዱ ጥፍሮቹ ለእያንዳንዱ እግሮቹ ምስጋና እየሰጡ መልካ ሳጥናኤል ይደግሙበታል። ይገባል። በእናቱ ስምና በራሱ ስም ይደገማል። እድሉ ይነበባል፣ መዳፉ ይነበባል። ስኒ እየዘቀዘቁ እንደዚህ እያሉ እድል ያነባሉ። ሞራ ገላጮች አሉ። አሁንም እኮ አሉ። ይሄ ነገር መጽሐፍ ቅዱስ ውስጥ ያለው ነገር እኮ አሁንም አለ እኮ። ይሄ ልጅ በዚህ ሁኔታ አደገ፣ ዲያቆን ሆነ፣ ቤተክርስቲያን መጥቶ ተቀጣሪ ሆነ። ከተቀጠረ በኋላ ግን ደሞዙን ብቻ ነው የሚያስበው ይሄ ሰው። ቤተክርስቲያን በመናፍቃን ብትከበብ፣ ሰንበት ተማሪዎች እርስ በርስ ቢፋጩ ቢነጫነጩ፣ ወይም ደግሞ እርስ በርስ የፈለገ ነገር ቢሆን ምንም ነገር ቢመጣ አይመለከተውም። ምንም ነገር አይመስለውም። እንደገናም ደግሞ ሴት አቅፎ በቤተክርስቲያን ውስጥ እንደፈለገ ሲሴስንና እንደፈለገ ከጉባኤ በኋላ ማታ ሴት አቅፎ በየድራፍት ቤቱ ሲሄድ ምንም አይመስለውም። እኔ ዲያቆን ነኝ፣ ጠዋት ስቀድስ ህዝቡ አይቶኛልና አሁን እንዴት እንደዚህ ያደርጋለሁ እንኳን አይልም። ሲናገርም ለንግግሩ ምንም ነገር ገደብ የለውም። ስለዚህ ይሄ ዲያቆን አይደለም፣ የሸመደደ ሸምዳጅ ነው የሚባለው። ማንም ንፍጣም ፕሮፌሰርም እኮ አለ። ሸምድዶ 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 በዩኒቨርሲቲ ውስጥ ረጅም ዓመት ስለተቀመጠ ፕሮፌሰርነት ማዕረግ የሚሰጠውም ሰው አለ እኮ። ግን ሲጋራ ያጨሳል። ፕሮፌሰር ማለት ቢያንስ ተምሯል አይደል እንዴ? ዶክተር ሆኖ ፕሮፌሰር ሆኖ ሲጋራ የሚያጨስ ሰው አለ። ድንዝዝ ብሎ በቃ ምን እንደሚያደርግ ሺሻ የሚያጨስ ፕሮፌሰሮች አሉ። ምንድነው ትምህርት ታዲያ መማሩ ምንድነው? የሰው ልጅ ተማረ የሚባለው መጥፎ ነገር ልማዱን መተው ካልቻለ ዓለማዊም መንፈሳዊም ጥቅም የለውም። በዓለማዊም እንደዚህ አለ። ወደ መንፈሳዊ ስንመጣ ደግሞ ካህናቶች ተምረዋል ተብለው ወይም ዲያቆናቶች ተምረዋል ተብለው መንፈሳዊ ቦታ ላይ ቀድሰዋል፣ ስጋው ደሙን አቀብለዋል ተብለው ግን እነሱ ካልተለወጡበት ምን ጥቅም አለው? ስለዚህ እኛ የማን ውጤት ነን ስንል አንድም በዛ በኩል ልናስደግም የሄድንባቸው የደብተራዎቹ ውጤት ነው። በአንድ በኩል ደግሞ የእናትና የአባታችን ውጤት፣ ከዛ ደግሞ የውሏችን ውጤት ነው። ውሏችን ላይ ምን አለ፣ ጓደኞቻችን እንዴት ነው ያበላሹን የሚለው ውጤት፣ ልጆቻችንም የዚህ ውጤቶች ናቸው። ለምሳሌ አንተ ወይም አንቺ አንዲት ሴት ድግምት ታደርግብሻለች ወይም የሆነ መተት ታሰራብሻለች እንበል። መተቱ አንቺ ውስጥ የተላከው ምን አድርግ ተብሎ ነው? እድሏን፣ እውቀቷን፣ ገንዘቧን ለኔ ያምጣልኝ፣ የስራ እድሏን ለበሙሉ የኔ ይሁን ብሎ ሊሆን ይችላል። ሆኔ ይሄ አንዴ ሆኗል። በቃ እድሏ ያንቺ እድል ወይም ያንተ እድል ለዛ ሰው ላስደገመው ሰው ሆኗል እንበል። በክርስትናችን እንዝላልነት የተነሳ ስራውን ሰርቷል ማለት እኛ ስለማንጸልይ፣ ስለማንጾም፣ ስለማንሰግድ ድግምቱ ስራውን ሰራ። እንደዛ ነው ድግምት የሚሰራው በዚህ ምክንያት ነው እንጂ በእኔ ላይ ኃይል የለውም ብለን ስለደነፋን አይደለም። እንኳን እኛ ቅዱስ ጳውሎስ ራሱ በግራ ጎኔ በኩል የሚወጋኝ የሰይጣን መንፈስ ነበረ፣ ጌታን ግን አስወጣልኝ ብዬ ብዙ ጊዜ ለመንኩት፣ ግን ይቀመጥ ጸጋዬ ይበቃሃል፣ በድካም ይፈጸምልሃል፣ የኔ ጸጋ በድካም ይፈጸምልሃል አለኝ ነው የሚለው። ሮሜ 7 ላይም ደግሞ ምን አለ? ማድረግ የምፈልገውን ነገር ካላደረኩኝ እኔ አይደለሁም በእኔ ውስጥ ያለ ነው ያላስደረገኝ፣ ወይም ደግሞ ማድረግ የማልፈልገውን ነገር ካደረኩኝ እኔ አይደለሁም በውስጥ ያለ ኃጢአት ነው አለ። ኃጢአት ብሎ ሰይጣንን ነው ስሙን የጠራው፣ በሌላ ስም ነው የጠራው። በእኛ ውስጥ ሌላ ኃይል አለ ማለት ነው እንድንሰራ ያደረገን። ስለዚህ ያቺ ወይም ያ ሰው ድግምት ያደረገብን ሰው በእኛ ውስጥ ከገባ በኋላ እኛ ስንት አይነት ባህሪ ይኖረናል? አራት አይነት ባህሪ ይኖረናል። አንደኛ ድግምት ያደረገው የደብተራው ባህሪ ወይም ጠንቋዩ ሰውዬ። ጠንቋይና ደብተራ ልዩነቱ ደብተራ ሰይጣኑን አሰልጥኖ የሚልክ ማለት ነው። በቤተ ክርስቲያን ውስጥ ቄስ መስሎ ነው የሚኖረው፣ አገልጋይ መስሎ ነው የሚኖረው፣ ጠምጣሚ ነው። ግዕዙንም ያውቃል፣ መጽሐፍ ቅዱስንም አወቅኩ ሊል ይችላል። ጥበብ ነው ብሎ የሚያስብም ሊሆን ይችላል። ያኛው ጠንቋይ የሚባለው ግን በስነ ስርዓቱ ሰይጣንን እያመለከ እንደሆነ ለህዝቡ ማሳወቆ ቤት ሰርቶ በስርዓቱ ኑና እኔ አውቅላችኋለሁ የሚል ነው፣ ራሱን ያሳወቀ ነው። ይሄ ደብተራው ግን ጥበብ ነው በሚል ሽፋን ውስጥ የሚሰራ ነው። ልዩነቱ እዚህ ላይ ነው። እና የኛ ባህሪ ውስጥ አራት ባህሪ ይፈጥርብናል። አራት ጸባይ፣ ይቅርታ ባህሪ እንኳን አይቀየርም፣ ጸባይ። አንደኛ የደብተራው ባህሪ። ደብተራው ለምሳሌ ሴት የሚወድ ከሆነ፣ አረቄ የሚወድ ከሆነ፣ ውሸታም ከሆነ፣ አስመሳይ ከሆነ መንፈሱ የዚህን ሰውዬ ባህሪ ይዞብን እኛ ውስጥ ይመጣል። እኛም ከዚህ ከሆነ ጊዜ ጀምሮ አስመሳይ፣ ጠጪ፣ አጫሽ፣ ቃሚ እንሆናለን። ደብተራ ቃሚ ነው አጫሽ ነው የሚለው ነገር ሌላ ጊዜ እናወራበታለን፣ ችግር የለውም። መንፈሱ አድርግ የሚለው ነገር ስለሚያደርግ ተደብቆ በደንብ አድርጎ ጫት የሚቅም ደብተራ እንዳለ ነው የምነግራችሁ። በደንብ አድርጎ ጫት ቅሞ ቡና ራሱ ቡና አፍልቶ ራሱ ጫት ቅሞ ራሱ ቡና ረጭቶ ጉሽ ጠላ ተፍቶ ነው መንፈሱን ግብሩን የሚሰጠው። ግን እንደዚህ የሚያደርጉ አይመስለንም አይደል? እኛ ወደ ቀደመው ነገር እንመለስና አንደኛ የደብተራውን ባህሪ፣ ሁለተኛ ደግሞ የመንፈሱ ባህሪ። መንፈሱ ቡዳ ከሆነ የምናየውና የምንነካውን ነገር በሙሉ የመብላት ባህሪ ያለው፣ ይሄ መተት ሆኖ የመጣው መንፈስ የቡዳነት ባህሪ ካለው፣ አይነ ጥላ ከሆነ አልጋ ላይ ሽንት የማሸናት፣ ዘር የማስፈሰስ፣ በህልም እየመጣ ሴክስ የሚያስደርገን መንፈስ አለ። ከፍቅረኛችን ጋር የማጣላት፣ ከባልና ከሚስት ጋር የማጣላት፣ ስንፈተ ወሲብ የመፍጠር፣ ብልትን በሴክስ በወሲብ ጊዜ ብልትን የማዳከም አይነ ጥላ ባህሪዋ ይሄ ነው። ፍቅረኛ ለመያዝ ወንድ ማማረጥ ወይም ሴት ማማረጥ፣ ይቺ አትመጥነኝም ወይ አይመጥነኝም ማለት በጣም ብዙ ነው የአይነ ጥላ ባህሪ። እንደዚሁ ደግሞ አጋንንት ከሆነ ወይም ሰይጣን ከሆነ ደግሞ ልዩነት አለው። አጋንንትና ሰይጣን ልዩነታቸው፣ ሰይጣን ደብተራው ከሲኦል የሚጠራው መንፈስ ነው። ከሲኦል ነው የሚጠራው። መናፍስት ከሰማይ ሲወድቁ አራት ቦታ ነው የወደቁት። ሚካኤል ሲጥላቸው ራእይ ዮሐንስ ምዕራፍ 12 ላይ ሚካኤልና ዘንዶ ሰይጣንና መላእክቱ ወደቁ፣ ዲያብሎስና መላእክቱ ወደቁ ሲል ከስልጣኑ ሲወድቅ አራት ቦታ ነው የወደቀው፣ አምስት ቦታ። ከነዛ ውስጥ አንዱ ሲኦልና ምድር ነው። እዚህ በረሃ ላይ ወደ ሰሃራ በረሃ ላይ ወድቋል። በረሃ ላይ የተባለበት ቦታ ላይ አጋንንት አለ። አጋንንት የወደቀው ምድር በረሃ ላይ ነው። ጫካ ውስጥ ይወደቃል፣ ባህር ውስጥ ይወደቃል፣ አየር ላይ ይቀራል፣ ደግሞ ሲኦል ውስጥ የቀሩ አሉ። እነዚህ አምስት ናቸው። እና እኛ ውስጥ የገባው አጋንንት ከሆነ ስጋ ለበስ አጋንንት ሆኖ ውልብ ባጠገባችን እልፍ የማለት፣ እቃ ኮሽ የማድረግ፣ መስኮት የመክፈት የመዝጋት፣ ማንም በሌለበት የመደንገጥ የመበርገግ፣ በጨለማ ስንሄድ የመፍራት ባህሪ ያመጣብናል። ሰይጣን ከሆነ ደግሞ ተንኮለኛና ግፈኛ፣ ከኛ የማይጠበቅ ከክርስቲያን የማይጠበቅ ጥሩ ጥሩ ያልሆኑ ነገሮችን በደንብ መፈጸም፣ ለኃጢአት አንደኛ መሆን ማለት ነው ሰይጣን የሚያደርገው። በቃ ሲመጣ በጣም ጨካኝና ግፈኛ ይሆናል። ይሄ ከሰው ጋር የለመደ በየወንዙ አባይ በሚባለው ወንዝ ላይ ወይም በተለያዩ ወንዞች ላይ አረቄ እየተደፋለት ግብር ሲገበርለት ደም ሲጠጣ የኖረ ስለሆነ አጋንንቱ ከሰው ጋር የተላመደ ስለሆነ ቶሎ የመያዝም በጸበልም በቅባ ቅዱስም በምንም በጸሎትም ቶሎ የመያዝ አቅም አለው። ሰይጣን ግን በጣም እንትን ነው፣ ዘዴኛ ነው። መንፈስነትም ባህሪነቱ በጣም ከባድ ስለሆነ ቦታ ቀድሞ እኛ ውስጥ ከመግባቱ በፊት ቦታ መርጦ ነው የሚቀመጠው። ከኛ ውጭ ሆኖ አጥንቶ ነው የሚገባው። ሌላው ሶስተኛ ባህሪ ደግሞ የማን ባህሪ ነው? ያው መጀመሪያ የደብተሩ አልኳችሁ፣ ከዛ የሰይጣኑ፣ ከዛ በኋላ ደግሞ እኛ ላይ ያስደገምብን ሰው ጓደኛችን ያ እድሉን አምጣልኝ ብሎ የተናገረው ሰውዬ ማለት ነው፣ ወይም ሴትየዋ እኔ የእሱን እድል እፈልጋለሁ ባይዋ ማለት ነው። እሷ ደግሞ በሰፈር ውስጥ አላት የተባለው ባህሪ በሙሉ በእኛ ውስጥ ይገባል። ወይም አለው የተባለ በመስሪያ ቤት ውስጥ ዘረኛ፣ ሙሰኛ፣ ቀናተኛ ምናምን ከሆነ የእሱ ባህሪ እኛ ውስጥ ይገባል። ሶስተኛ ደረጃ። አራተኛ የራሱ የመንፈሱ ባህሪ ነው። የኛ ባህሪ ነው። ይቅርታ፣ የመንፈሱ ቅድም አልኳችሁ፣ የኛ ባህሪ ነው። የኛ ባህሪ ደግሞ በአዲስ መልክ እንደገና ይታደሳል። እነዚህ ሶስቱ ሲገቡብን ሌላ ባህሪ እንይዛለን ማለት ነው። የኛ ባህሪ ሲባል የኛ ጸባይ ሲባል ከእናት የመጣ ዛር አለ፣ በመንገድ ላይ የበላን ቡዳ ይኖራል፣ መተት ልክፍት ይኖራል። እነዚህ በሙሉ በእኛ ውስጥ ተጠራቅመው ወደ ከተማም ወደ ስራም ወደ ዘመድም ወደ ተለያየ ቦታ ስንሄድ ወደ ትምህርት ቤትም ስንሄድ እኩል ስራቸውን ይሰራሉ አራቱም። ከዛ እብድ እንሆናለን። ከዛ ያንን ለማብረድ ሲጋራ፣ ጫት፣ መጠጥ፣ በላይ በላይ ውስኪ፣ አረቄ፣ ከዛ በጠርሙስ ውስጥ እንመደበቅ። በቃ አእምሯችን አልረጋጋ ሲለን ሄደን ሺሻ ውስጥ እንደበቃለን፣ ጠርሙስ ውስጥ እንደበቃለን። ሰካራምና የቢራ ጠርሙስ ሁለቱም አንገት አላቸው፣ ሁለቱም ግን ጭንቅላት የላቸውም ይባላል። እና የሰው ልጅ ሳይጠጣ ይሰክራል በእነዚህ መናፍስቶች። ይህንን በዚሁ ላሳርፈውና ወደ ቀደመ ነገራችን ወደዚሁ ወደ ኑሯችን እንመጣ። እዚህ ቤት ውስጥ ይሄ ሁሉ ማንነታችን አለ። እግዚአብሔር ይህን ጣራ ተመልከቱ እስቲ፣ ይህን ጣራ ከላይ ሆኖ እንዴት ሲመለከተው በእግዚአብሔር ዓይን ውስጥ አይደለም ይሄ ቤት እኛ አይደለም እኛ የምናስበው ሀሳብ በእግዚአብሔር ምንም ነገር ኢምንት ነው፣ ዜሮ ነው፣ ከንቱ ነው፣ ምንም ጥቅም የለውም። በዚች ጣራ ስር ግን ስንት አይነት ጉድ አለ። በአንዷ ብሎክ ላይ 30 አባወራ አለ። በአንዷ ቤት ውስጥ ደግሞ ስንት ቤተሰብ አለ። በአንድ ሰው ጭንቅላት ውስጥ ደግሞ ስንት አይነት ሀሳብ አለ። ውረዱ ደግሞ ከሀሳቦች ሁሉ ደግሞ አንዱን ሀሳብ ብናነሳው ደግሞ ንስሐ ልግባ የሚል ሀሳብ እንኳን የለም። አዎ አጥፍቻለሁ የሚል እንኳን ትውልድ የለም በዚህ ሰዓት። አሁንማ በየቦታው ስትሄዱ ሁሉም ተማሪ ነው፣ ግን ሁሉም አስተማሪ ልሁን ይላል። ትምህርት ቤት በዝቷል፣ ኮሌጅ በዝቷል። ማታ ማታ ሰርክ ጉባኤ በየቀኑ ትምህርት ይሰጣል። ሁሉም አውቄያለሁ ስለሚል የሆነ ነገር ለምሳሌ በሬ እኮ ይወልዳል ብዬ ብናገር አይወልድም ለማለት ወይም በሬ እኮ አይወልድም ለምስል ይወልዳል ለማለት እንዴ ይወልዳል እንዴ እስቲ አስተምረኝ እንዴት ነው የሚወልደው ብሎ የሚጠይቅ እኮ የለም።
በቃ ሁሉም እኔ ልክ ነኝ የኔ ሀሳብ ትክክል ነው ለማለት ሁሉም ሀሳቡን ይሰጣል እንጂ ልክ ነህ አይገርምም፣ እኔ ግን አላውቅም ነበር የሚል የለም። በአሁኑ ሰዓት ሁሉም አዋቂ ነኝ ነው የሚለው። የሆነ ነገር ችግር ሲፈጠር ወይ የሆነ ክርክር የሃይማኖት ሸገር ባስ ውስጥ የሆነ የሃይማኖት ክርክር ተነስቶ በጣም ብዙ ነገር ነው የምሰማው። በጣም ብዙ ነገር በቃ ማለት ኦርቶዶክሶች ችግራችን የሚያስጠላው ነገር ምንድነው? የሚቀድመን ጥቅስ ሳይሆን ስድብ ነው። ጥቅሱም ቢሆን እንኳን ጥቅሱን በትክክል አናስረዳም። እነሱ አውቀው ነው ክርክር የሚፈጥሩት። ሁለት ጴንጤዎች ሆነው ይገቡና አንዱ ኦርቶዶክስ መስሎ ይከራከራሉ። አንገት ለክር አስረው ይጨቃጨቃሉ። ዝም ብለው አውቀው ንትርክ ይፈጥራሉ። የሰው አይምሮ ውስጥ መርዝ ለመስራት በእኔ በቀር ወደ አብ ልትሄዱ አትችሉም የሚለውን ከእኔ በቀር ብሎ ይተረጉሙታል። ከና በ ትልቅ ልዩነት ሊያመጣ እንደሚችል አያውቁም። ለአምላክህ ብቻ ስገድ ይላል ይላሉ። ጥቅሱ ላይ ሄዳችሁ ማቴዎስ ወንጌል ላይ ስታዩት ግን ማቴዎስ ወንጌል ምዕራፍ 4 ላይ ስታዩት ግን አይልም። እግዚአብሔር አምላክህን ብቻ አምልክ ብቻ የምትለው ያለችው አምላክ የምትለው ላይ ነች። ለሱም ስገድ ነው የሚለው። ፕሮቴስታንቱ ይሄንን አመጣና ልጁ ደነገጠ። ጥቅሱን ሲያሳየው አላስተዋለም። እስቲ በደንብ አንብበው አልኩት። በደንብ ሲያነባው አሁንም ልጁ አልገባውም። አልገባህም አንብበው ስለው እንኳን አትረዳም። አይ ኦርቶዶክሶች ታሰድቡናላችሁ፣ እንደው ምን አለበት እንኳን ድገመውና አንብበው ስል ለመስማት እንኳን ብታስተውል ስለው ጊዜ አረ ምን አባቱ ያመጣል ምናምን ብሎ በቃ ጮኸ። በቃ አንተ ዝም በልና እኔ እጠይቀዋለሁ፣ አንተ ዝም በል ብዬ ጥያቄ ቃሏን በትክክል አንብባት ስለው ጊዜ ሰው ሁሉ ገባው። ብቻ የምትለው ቃላት ያለችው አምልክ የሚለው ላይ ነው። ስግደት ግን ለቅዱሳንም ለመላእክትም ለድንግል ማርያምም ይገባል። ብቻ የምትለው ቃላት ያለችው እግዚአብሔር አምላክህን ብቻ አምልክ ለሱም ስገድ ነው የሚለው እንጂ ለሱ ብቻ ስገድ አይልም። ለምን ታደናግራለህ አልኩት። ጸጥ ነው ያለው። ወዲያው ነው የወረደው በቃ ያለ ፌርማታው። እና ሆን ብለው ደግሞ ሁለቱም ጓደኛዎች ናቸው። ደግሞ እኔ ይሄኛውን ሳፋጥጠው ይሄኛው በመሃል ገብቶ እኔን ያደናቅፈኛል። ኦርቶዶክስ ከሆነ ለኔ ነበር ማገዝ የሚገባው። አንተ ዝም በል ብዬ ይሄንን ስናገረው ይሄኛው እኔን መጥቶ ቆይ ዝም በል በቃ ዝም በለው አንተ ተወው በቃ ይለኛል። የሚያውቅ መጽሐፍ ቅዱስ የሚያውቅ መምህርም ይሁን ቄስም ይሁን ክርክር ከገጠማቸው ለማስቆም ይሞክራሉ። የዋሃን ግን እያዳመጧቸው ከሆነ ግን ክርክሩን እየሰሟቸው ከሆነ ግን መርዝ ነው ለመርጨት የሚፈልጉት። የትኛውም ቦታ ስትሄዱ አውቃለሁ የሚል ነው ያለው፣ ተረድቻለሁ ነው የሚለው። ልክ ፕሮቴስታንት አዳራሽ ከሄዱበት ቀን ጀምሮ ወይንም ሙሉ ወንጌል ወይም ደግሞ መሰረተ ክርስቶስ Only Jesus whatever በቃ ምንም ይሁን የሆነ ቦታ ከሄዱበት ጊዜ ጀምሮ ጌታን ያወቁት ይመስላቸዋል። ኦርቶዶክስ ሆኖ እኮ ሲጠጣና ሲሰክር የነበረ ሰው ነው። ማን አታንብብ ያለው? ማን ነው መጽሐፍ ቅዱስን አታንብብ ያለው? ማታ ማታ ወንጌል ይፈሳል ጉባኤው ላይ፣ ኮርስ ትምህርት አለ በየቤተ ክርስቲያኑ በየሰንበት ትምህርት ቤቱ መጥቶ መማር ይችል ነበረ። ያ ጴንጤ መንገድ ላይ አግኝቶ ካስተማረው በኋላ ግን አእምሮ ይከፈትለታል። ለምን ሲባል የእናቱ ዛር ነው፣ የአባቱ ዛር ነው። የመናፍቅ መንፈስ ስለሆነ ልጁ ላይ ያለው ይዋደዳሉ፣ ይፈላለጋሉ። ከዛ በኋላ ዲ ይላል ይገለጥለታል። ኦርቶዶክስ ሆኖ መጥቶ ጥምቀት ሲያከብር የማንን በዓል ነው የሚያከብረው? የጌታን በዓል አይደል? ልደት ሲያከብር የማንን በዓል ነው የሚያከብረው? ደብረ ታቦር ሲያከብር፣ ፋሲካን ሲያከብር ኦርቶዶክስ ሆኖ ጌታን አያውቀው? ቢጠይቅ የማይመልስለት አለ? ለምንድን ነው ሁሉም ሰው የተሻለ ነገር ያገኘ እየመሰለ ወደ ሌላ ነገር የሚሄደው ስትሉ ውስጥ የሚወሰውስ ስድስተኛ የስሜት ሕዋስ አለ። ነጮች ገንዘብ ይሉታል፣ the third eyes የሚሉት ቡዳ የሚባለው መንፈስ አለ። እኛ ደግሞ ስድስተኛ የስሜት ሕዋስ ብዬ የምጠራው እኔ ደግሞ እግዚአብሔርን ነው። ለመናፍቃን ግን የመናፍቅ መንፈስ ነው ብዬ ነው የማስበው። ምክንያቱም መጽሐፍ ቅዱስን በማጣመም ነው እየተረዱ ሰውን የሚያስረዱት ያሉት። ለራሳቸው ተጣመው ሰውን የሚያጣምማሉ ይላል መጽሐፍ ቅዱስ። ሰውንም ያሳስታሉ፣ ሰውንም ያሰናክላሉ ይላል ቅዱስ ጳውሎስ ሲናገር። ብዙዎችንም ያስታሉ። ይሄ አሁን የምንኖረው ኑሮ የዛሬ 300 ዓመት እና 400 ዓመትም የነበረ ኑሮ ነው የሚመስላቸው አሁን ለሚያድጉ ህፃናቶች። ስለዚህ በዚህ 100 ዓመት ውስጥ የተፈጠረ የቴክኖሎጂ አዲስ ትውልድ መሆኑን ለልጆቹ ልናስረዳቸው ይገባል። ጥንት የነበረ አይደለም። ቴሌቪዥንም፣ ሬዲዮም፣ ካሜራም ይሄ የምታዩት ቴክኖሎጂ በዚች 70 እና 80 ዓመት 100 ዓመት ውስጥ የተፈጠረ ነው። ጥንት ከ100 ዓመት በፊት የነበረው 7000 እና 6000 ዓመት የነበረው ትውልድ ይሄ ዓመት ቴክኖሎጂ አልነበረውም። የራሱን ህይወት ይኖር የነበረ ሰው ነው። መጽሐፍ ቅዱስ እንደዚህ በሞባይላችን ይዘን ማንበብ መግባባት ያልቻልነው ሁሉም የራሴ እውቀት ይበልጣል ስለሚል ነው። ድሮ ግን አንድ መምህር፣ ሁለት መምህር፣ የተወሰኑ መምህራኖች ሲያስተምሩ ሁሉም ሰው ያዳምጥ ነበር ብላችሁ ለልጆቻችሁ አስተምሯቸው። ወንበር ምቹ፣ ቤተክርስቲያን ምቹ ሁሉ ነገር በቴሌቪዥን በቻናል ላይ መጽሐፍ ቅዱስ እየተማርን በሞባይላችን መጽሐፍ ቅዱስ ይዘን ጥቅስ እንደፈለግን ማውጫ እያለን ልንግባባ ግን አልቻልንም። ልዩነት ተፈጠረ። ለምን ሲባል እንዴ it is none of your business ብሎ የራእይ ዮሐንስ ማን ነው ዮሐንስ ወንጌል ምዕራፍ 2 የእመቤታችንን አማላጅነት አንቺ ሴት ከአንቺ ጋር ምን አለኝ የሚለውን ይሄ አንቺ ጉዳይ አይደለም ብሎ ተርጉሞት በአዲስ መልክ ተርጉሞት በመጽሐፍ ቅዱስ ላይ አይቼዋለሁ። ይሄን አዲሱ ትውልድ ሲመለከተው ምንድን ነው የሚለው? ተምታቶበታል። ስለዚህ በየቤታችን በየራስጌያችን ላይ ያለው መጽሐፍ ቅዱስ አውጥተን እንመርምረው፣ እንየው፣ ኦርቶዶክስንም እንወቃት። ቤተክርስቲያን ምን እያስተማረችን እንደሆነ እንወቀው። ቤተክርስቲያን ውስጥ ያሉት መምህራኖችን እያየን አንሳት። የሚናገሩት የእግዚአብሔር ቃል መሆኑን እኛም እያየን እያመረመርን ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ትላለች? የቁርጥ ቀን ልጅ ለመሆን ምን ምን ይጠበቅብኛል? በአሁኑ ሰዓት ባህታዊ ወይም ደግሞ የበቁ አባቶች የተባሉትስ ምን እያደረጉ ነው ያሉት? በትክክል አባቶች አሉ ወይ? የት ሄደን ነው የበቁ አባቶችን የምናገኘው? ግዴታ ገዳም ሄደን ነው ወይ ሁሉ ነገር የምናውቀው? በአሁኑ ሰዓት ባህታዊ ነኝ ብሎ የሚመጡ በሙሉ ሐሰተኛ ወይም ደግሞ እውነተኛ ናቸው ወይ? ሁሉም በአንድ ላይ ሐሰተኛ ልንል እንችላለን ወይስ ሁሉም እውነተኛ ናቸው ወይ? አጭበርባሪው እንዴት ነው የሚለየው? ይሄን የምናውቀው ስንገባ ነው፣ ስንማር ነው። ሰንበት ትምህርት ቤት ገብተን እንማር። በአሁኑ ሰዓት ሰንበት ተማሪዎች የወር ደሞዝ የላቸውም፣ የዓመት ልብስ የላቸውም። በጀት ምናልባት በዓመት ከቤተ ክርስቲያን ለአንዳንድ ወረቀት መግዣ ወይም ዩኒፎርም ማሰፊያ በጀት ሊኖር ይችላል። ከዛ ውጭ ግን በነፃ ነው የሚያገለግሉት። ሰንበት ትምህርት ቤት ውስጥም ገብቶ ሰይጣን የሚያባላን በነፃ ስለምናገለግል ዋጋው ከፍተኛ ስለሆነ ነው። ምናልባት ፍትሃት ካለ፣ ምናልባት ቅዳሴ ሌሊት ወይም ደግሞ ማህሌት ካለ ለደሞዝ ብሎ ካህን መጥቶ ሊያገለግል ይችላል። በአንድ በኩል ደግሞ ምናልባት ደሞዝተኛ ስላልሆነ ካህንም ነኝ ብሎ አስቦም ደግሞ መጥቶ ሊያገለግል ይችላል። ግን ደሞዝ ባይኖረው እዛ ቤት ምን ያደርጋል? ደሞዝ ሳይኖረው የሚያገለግል ካህን ይኖራል ብዬ አላስብም። ሰንበት ተማሪ ግን በአሁኑ ሰዓት ያለ ደሞዝ እያገለገለ ያለ ነው። ኮርስም የሚሰጠው የሚዘምረው ምን የሚለውም በቅንነትና በንጽህና ነው። ስለዚህ ነው ገብቶ የሚያፋጀን ተሐድሶ ነው የሚልክብን። ፕሮቴስታንቶችም ገብተው የሚያናቁሩ ለዚህ ነው። ልጆቻችሁን ሰንበት ትምህርት ቤት ላኩ ሲባል ኧረ በእነሱ አይብስም እንዴ ክርስትና እንደዚህ ከሆነ በአፍንጫ ይወጣ፣ ኧረ እኔ እዛ ሰንበት ቤት አልክም የተባለው ለምን ይመስላችኋል? በነፃ ስለሚያገለግሉ ዲያብሎስ እዛ ገብቶ አተራምሷል። እገሌ እኮ ፕሮቴስታንት ሆነ፣ እንትና እኮ እንደዚህ ሆኑ የሚባለውን ወሬ እየተሰማ አጭር ቀሚስ ለብሳ ወደ ቢሮ ስትሄድ ወደ ስራ ስትሄድ በጣም አሳፋሪ የሆነ ልብስ ትለብሳለች። ጥፍር ቀለሟን ትቀባለች። አጭር ነጠላ ለብሳ ቤተክርስቲያን ልትመጣ ትችላለች። የተማረችው ወንጌል ምን ውስጥ ገብቶ እንደተቀመጠ አይታወቅም። ጥፍሯ ላይ ነው ወይስ እግሯ ላይ ነው ወይ ካልሲ ውስጥ ከታ ይሆን አይታወቅም። ልብ ውስጥ መቀመጥ የሚገባ እግዚአብሔር ቃል ይሄንን እያዩ ነው። ሰንበት ተማሪዎቹ በዚህ በኩል እየተፈተኑ ያሉት ደግሞ በምንድን ነው? ኮርስ እየተማሩ ሰንበት ተማሪ ስለማይሆኑ፣ ኮርስ ስለማይማሩ፣ ኮርስ አልተማሩም። አብዛኞቹ አልተማሩም ማለት ይቻላል። በየትኛውም ሰንበት ትምህርት ቤት ስታዩ ኮርስ እስቲ ተማሩ። ኮርስ ያልተማረ ሰንበት ተማሪ ቤተክርስቲያን ይጎዳታል፣ አይጠቅማትም። ነገ ይከዳል። ባይከዳም ዝም ብሎ ተራ ዝላል ነው የሚሆነው፣ አሰዳቢ ነው የሚሆነው ከእኔም ጭምር ማለት ነው። ስለዚህ እባካችሁን ስለ እግዚአብሔር በዚህ ቦታ ላይ ካህናቶች መጥተው ቤተክርስቲያን ሊሰሩ ነው ሲባል፣ በዛ ቦታ ላይ እንደዚህ ነው ሲባል ማገዛችሁ እንዳለ ሆኖ ጉዳዩን ሳታጣሩ ደግሞ ሄዳችሁ አሁን አንዳንድ ኮንዶሚኒየሞች ከተሰሩ በኋላ ዳር ዳሩ ላይ ቤተክርስቲያኖች ይሰራሉ። ከዛ መጥተው ቄሶቹ ማንም ሳያስፈቅዱ የሆነች ሌሊት መጥተው ቆርቆሮ ማማ ያጥሩና ከዛ በኋላ ታቦት ገባ ተብሎ ይገባል። ከዛ ፖሊሶች መጥተው ሲያፈርሱት ህዝቡ መጥቶ ይጋፈጣል። ቄሶቹ ህዝቡን ከፖሊስ ጋር ከመንግስት ጋር ያጋፍጡታል። ሳታጣሩም ዝም ብላችሁ ሄዳችሁ አትከመሩ፣ ተሰብሰቡ። ከዛ በኋላ ህጋዊ መሆንና አለመሆኑን አይታችሁ ገንዘብ እርዱ። ወረቀቱን አይታችሁ ገንዘብ እርዱ። ስሜታዊም አትሁኑ። በመንገድም ስትሄዱ ቢያንስ እንኳን እስቲ ጸሎት እንኳን ጸልዩ። ሞባይላችሁ ላይ አራት alarm ሙሉበት። ጠዋት 3 ሰዓት፣ 6 ሰዓት፣ 9 ሰዓት እና 11 ሰዓት ላይ እንዲጮህ አድርጉት። ልክ ሲጮህ ታክሲ ውስጥም ሆኑ ባስ ላይም ሆኑ መንገድ ላይም ስራ ላይም ሆኖ ሲጮህ 55 ሰከንድ ነች አባታችን ሆይ 55 ሰከንድ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይም አባታችን ሆይ በሰማይ የምትኖር ስምህ ይቀደስ ብላችሁ በቃ ማድረስ ነው። ገዳም ያሉ አባቶች ከሚጸልዩት ጸሎት እኩል ይቆጠርላችኋል። ምንም እንኳን ከኮከብ ኮከብ ቢበልጥም ይሄ በክህነትና በስልጣን ዙሪያ ላይ ነው። ግን ሰዓቴን ተጠቅሜ ጸልያለሁ ብሎ 55 ሰከንድ የጸለየ 55 ሰዓታት የጸለየ አንድ ነው፣ ለውጥ የለውም። ዋና ማሰባችሁ ነው። በቀኝ በኩል የተሰቀለው አቤቱ በመንግስት በመጣ ጊዜ አስበኝ ብሎ ነው የተናገረው። እውነት እልሃለሁ ዛሬ በገነት ከኔ ጋር ትሆናለህ ነው። በዛች ሰዓት ውስጥ ንስሐ ገባ። በዛች ሰዓት ውስጥ እንዲያውም ትንቢት ተናገረው። በመንግስት በመጣህ ጊዜ ብሎ የተናገረው እኮ ተከፍቶለት ነው አይምሮ።
ዳግም ምጽአት ሊመጣ እንደሚችል በመስቀል ላይ ተሰቅሎ ተቸንክሮ እያየው ዳግም ምጽአትም ሊመጣ እንደሚችል እንኳን አስቧል እኮ ይሄ ሰው። መከፈት ማለት ይሄ ነው። ሰው በልቦና ውስጥ ንስሐን ካሰበ ነገ ከነገ ወዲያ ምን ሊሆን እንደሚችል ያስባል። እነዚህ እዚህ ውስጥ እዚህ ጣራ ውስጥ የምታዩቸው ልጆች እድሜያቸው ከ10 እንበልና ከ8 ዓመት ጀምሮ እስከ 18 ዓመት የሆኑ ወጣቶች የዛሬ 20 ዓመት ምን አይነት ልጆች ይሆናሉ ብላችሁ ታስባላችሁ? ማንንም ሰው ጉዳይ ብሎ አይቆጥሩም። ሞባይል earphone ጆሯቸው ላይ ከሰኩ ምንም ነገር ቢፈነዳ ዞር ብሎ አያዩ። እንግዳ ቢመጣ ከወንበር ላይ አይነሱ። ስለማንም ምንም አይመስላቸውም። በዚህ ከቀጠለ ማለት ነው። ስለዚህ ባካችሁን ቤተክርስቲያንንም ጥቀሟት፣ ራሳችሁንም ጥቀሙ፣ ህዝቡንም ጥቀሙ፣ ተጠቃቀሙ እባካችሁን። እዚህ ቤት ውስጥ ያለው ጉድ በጣም ብዙ ጉድ ነው ያለው። አሁን እስካሁን ያወራሁት ነገር በሙሉ እዚህ ቤት ውስጥ አለ። ከዚህ ቤት በፊት የነበረው ማንነታችን ምን እንደሆነ ባይታወቅም ወደዚህ ቤት ስንመጣ ግን ቢያንስ እንኳን ጎረቤታችን ማን እንደሆነ እንወቀው። ሃይማኖቱ ፕሮቴስታንት ከሆነ፣ ሃይማኖቱ ሙስሊም ከሆነ፣ ሃይማኖቱ ካቶሊክ ከሆነ ወይም pagan ሃይማኖት የለሽ ከሆነ፣ ባዕድ አምልኮ ያምልክ፣ ጠንቋይ ይሁን፣ መተተኛ ይሁን፣ ልክስክስ ይሁን፣ ግብረ ሰዶም ሌዝቢያን ይሁን ትሁን ምን እንደሆነ ካላጣራን የምንጎዳው እኛ ነው። ማንም ሰው አይጎዳም። እኛ ራሳችን አጠገባችን ያለ። እኔ እጄን ታጠብ ሲሉኝ ጆግና ማስታጠቢያ ሲያመጡ እሺ ብዬ እጄን ከሰነዘርኩኝ ከታጠብኩ በኋላ ምን እንደሚመጣ አውቃለሁ ማለት ነው። ታጠብ ሲሉኝ ግን አይ ለምን ከጠገብኩ ማለት ነው። ከጠገብኩኝ ለምን እላለሁ። አይ ለምን፣ አይ በቃ ምግብ ነው፣ አይ በልቼ አሁን እኮ የበላሁት እላለሁ። ይህን ራሱ የሚመጣው ነገር ይናገራል። ምን ልታረጉ ወይም ምን ሊደረግላችሁ እንደሆነ ይናገራል። ምቾት ከበዛ ከመንግስትም ከአሜሪካን ከተለያዩ መንግስታትም ምቾት ከበዛ ተጠራጠሩ። የሆነ opportunity ሲቀርብላችሁ ከዛ በስተጀርባ ግን አንድ የሆነ መከራ እንዳለ ማሰብ አለባችሁ። መርፌን አስቧት እስቲ። መርፌ ዝም ብላችሁ ክር ሳታረጉባት ብትገፏት እየሰፋች ነው የምትሄደው ወይስ እየወጋች ነው የምትሄደው? ምንም ጥቅም የላትም። እኛ አሁን እንደዛ እየሆነ ነው ያለነው። በእርግጥ ተገፍታ ነው የምትሄደው። ከፊቷ ሹል ስለሆነች ነው የምትገፋው። ዱልዱም ብትሆን ኖሮ ማንም አይገፋትም። ሹል ስለሆነች ነው የምትገፋው። ግን መርፌ ባህሪዋ መውጋት ብቻ ሳይሆን መስፋት፣ መጥቀም፣ ልብሱን ሰፋ ሳይሆን ልብሱን ጠቀመ ነው የሚባለው ትክክለኛው አማርኛ ነው። መርፌ ባህሪዋ መጥቀም ስለሆነ ግዴታ ከኋላ ክር ሊታሰርላት ይገባል። ክሩ ደግሞ ከታሰረ በኋላ ደግሞ ቁጥራት ያስፈልገዋል። ልጆቻችንን በሙሉ ገደብ ልንሰጣቸው ያስፈልጋል። ለቤተሰብ ነው የተወለዱት፣ ለኛ ደስታ ነው የተወለዱት። አዎ ለራሳቸውም ደስታ ነው የተወለዱት። ስለዚህ ራሳቸውን መጥቀም አለባቸው። እኛ የተቀደደውን ጨርቅ ልናጋጥም መርፌ እየገፋን እንደምንወስደው ሁሉ ልጆቻችንንም ተማሩ ብለን ትምህርት ቤት ስንገፋቸው ከፊት ከፊት ያለውን እየቀደዱ እየገፉ ሲሄዱ ከኋላ ግን እየሰፉ የተቀደደውን እየጠገኑ እንደሆነ ንገሯቸው። ዝም ብሎ እየኖሩ አይደለም፣ እየጠገኑ ነው የሚኖሩት። ዝም ብሎ የሚኖር የለም በአሁኑ ሰዓት ከንቱ የሆነ ነገር የለም። ለኃጢአትም ለጽድቅም ግን እየሰራን ነው ያለነው። እንዲሁ የሚደረግ ነገር ምንም ነገር የለም። በህይወታቸው ውስጥ እግዚአብሔር ጣልቃ እንዲገባ አስተምሯቸው። ስጋው ደግሞ እንዲቀበሉ ንገሯቸው። ትንንሽ ልጆች ናቸው። መንገድ ላይ እንዴ በጣም የሚሰቅል ታኮ ጫማ እድሜዋ ገና 7 ዓመትና 8 ዓመት የሆናት ጎረቤቴ አንድ ጎረቤቴ ነበሩና ረጅም ታኮ ጫማ አድርጎላት አንደኛ ለኩላሊቷም ጥሩ አይደለምና ገና ልጅ ናት ልጅቷ ገና 7 ዓመቷ ምናምን ነውና ለምንድን ነው እንደዚህ አጭር ቁምጣ ከጉልበቷ በላይ የሆነ ቁምጣ አድርገህላት ታኮ ተገዝቶላት፣ በእርግጥ ያምራል፣ shadow ቀብተዋታል፣ ሊፕስቲክ እናትየዋ አሳምራታለች፣ ታምራለች ልጅቷ እንደማን እንደዚህ ዘመን ታምራለች እንዴ። አባትየው የመለሰልኝ መልስ ግን እንደዚህ ስትሆን ሳያት ደስ ይለኛል ያለ። አሁን ለዚህች ልጅ ይሄንን ነገር እያስተማራት ያለው መጥፎ ነገር ነው እያልኩ አይደለም ያለሁት፣ ወይም ጥሩ ነገር አይደለም እያልኩ አይደለም። በእርግጥ ትረዳላችሁ ሁላችሁም፣ የህሊና ይፍረደው። ግን አባትየው ራሱ እኔ የተናገርኩትን ነገር በጥሩ ነገር አልተረዳኝም። ነገ ትደርስበታለች ነው ያልኩህ እኮ እኔ አታልብሳት አላልኩም። ግን ገና 10 ዓመትም አልሞላትም። ለምንድን ነው እንደዚህ አይነት ነገር የምታለብሷት? ጊዜ እኔን እንደ በቃ እንዳልተማረ ወይም ደግሞ እንደ ኋላ ቀር ምናምን አድርገው ቆጠሩኝና እኔ ምንድነው ስልጣኔ እኮ አንዳንድ ጊዜ እኮ ሊገባን ዝም ብሎ መጽሐፍ ቅዱስ ማውራት ብቻ አይደለም እኮ ምናምን አለ። እኔ ልንገር አልኩት። ካሁን በኋላ እኔም የ7 ዓመት ልጅ የ8 ዓመት ልጅ አለችኝ ዘቢብ ትባላለች። እና ካሁን በኋላ ያንተ ልጅ ከኔ ልጅ ጋር እንድትገናኝ አልፈልግም። በቃ እንዲለያዩ እፈልጋለሁ ነው ያልኩት።
እንድትማር አልፈልግም። ጥሩ ነገር አለ። ነገ ስታድግ ራሷ ከምታደርገው ነገር ነው፣ ችግር የለውም። ዛሬ ግን ይሄን ነገር ካደረክላት ነገ እቺ ልጅ እንዴ ራስ አይደል እንዴ አስተማርከኝ ነው የምትለው። ታኮ ጫማ ለምንድን ነው የሚደረገው? ገና በዚህ እድሜዋ እግዚአብሔር የሰጠኝ ቁመት አጭር ስለሆነ ልጨምርበት ነው። ጥፍር ቀለም ለምንድን ነው የምትቀባው? እግዚአብሔር የፈጠረልኝ ጥፍር ስለማያምር እኔ ልጨምርበት ነው። ቀለም የሚቀባው ግድግዳ ነው ብዬ ስነግረው እኔን እንደ ፋራ ነው የቆጠረኝ። ሊፕስቲክ የሚቀቡት ነጮች ድሮ አንደኛ ሴተኛ አዳሪዎች ወንዶችን ለመሳብ የሚጠቀሙበት ነበር። ሁለተኛ እንግሊዝ ውስጥ ያሉት እንግዲህ ሊፕስቲክ የተጀመረው እንግሊዝ ውስጥ ነው። ሊፕስቲክን የሚቀቡት የነበሩት የሰው ደም የሚልሱ ቫምፓየር የሚባሉ ሰዎች ነው። ታሪካቸውን ራሳቸውን የጻፉት። የሰው ደም ከጠቡ በኋላ ከንፈራቸው ላይ ያለው ደም ሳይጠረግ እንደዚህ አድርገው በስነ ስርዓቱ አጽድተውት ያንን ደም ከንፈራቸው ላይ ያቆዩታል። ጠረኑ አብሯቸው እንዲቆይ የዛ ምልክት ነበር። የሰው ደም የሚጠቡ ሰዎች እንደ ሰው ይኖራሉ፣ አብረው ከሰው ጋር ስለሚኖሩ ማለት ነው ቫምፓየሮች። አንድ ናይጄሪያዊ ፓስተር ከምን ላይ ነው የሰማሁት አስታውሳለሁ። ኢትዮጵያ ውስጥ መጥቶ ነበር አሉ። ናይጄሪያዊ ፓስተር ነውና ኢትዮጵያ ውስጥ ሰው ብቻ ነው እንደሚኖረው ብሎ ጠየቀ። አዎ ታዲያ ሌላ ማን ይኖራል ሲሉ ኧረ እኛ ሀገር እኮ ሌሎችም ፍጥረቶች አብረውን ይሄዳሉ። ሰው የሚመስሉ ግን ቀንድ ያላቸው ጅራት ያላቸው አብረውን በገበያ ላይ በምን ቦታ ላይ ይርመሰመሳሉ እኮ ብሎ ነው የተናገረው። ይሄ ዋናው ትልቅ ነገር የሚያሳየው ምንድን ነው ስትሉ ኢትዮጵያ ውስጥ ሰው ብቻ ከተመለከተ ኢትዮጵያ የቅድስት ሀገር ናት ማለት ነው። ግን እንደዛ ብቻ አይደለም። እርኩሳን መናፍስትም ይመለካሉ፣ ግን በ system ነው። ለምን? ክርስቲያን ስለሆነ ያለው ቅዳሴ ከርቀት በማይክሮፎንም ስለሚሰማ መናፍስቶቹ ሰላም ስለሚያጡ በገሃድ ናይጄሪያ ሀገር ወይም ሌላ ሀገር እንደሚሰሩት በገሃድ አይሰሩም። ተደብቀው መናፍስትነታቸውን ብቻ ይዘው ስጋ ሳይለብሱ ስጋ ለበሶችም ቢሆኑ ሌሊት እየተንቀሳቀሱ ነው የሚንቀሳቀሱት የሚሰሩት። በጣም በ system ና በዘዴ ነው። ሃይማኖት ያለበት ትክክለኛው ሃይማኖት ያለበት ሀገር ውስጥ መናፍስቶች ሲንቀሳቀሱ በጥበብ ነው፣ አይገለጡም ቶሎ። በጣም ብዙ ግብር ካልተገበረላቸው፣ በሬ ካልታረደ፣ ገብስማ ዶሮ፣ በግ፣ ፍየል ካልታረደላቸው በፍጹም አይገለጡም። ስንት አስጓርተው ቡና ላይ አስጮኸው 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 ነው ከዚያ በኋላ ድምጻቸውን የሚያሰሙት። ተለምኖ እባክህን የቦረናዋ እመቤት ተብሎ ታዬ ከራማ፣ ሻህ አንበሶ፣ ራሄሎ ወደ አማራ ክልል አካባቢ ያሉት እነዚህ ሁሉ ቡና የለመዱ መናፍስቶች ናቸው። ጨንገር ወደ ትግራይ ክልል፣ ሙጬ ዘሪጋ፣ እነዚህ ማነው ሀጎስ የሚባሉ ደግሞ አሉ። ሱሉስ፣ አዳኝ ወርቁ፣ እነዚህ አሁን ወደ ትግራይ ክልል ያሉት ህዝቡን በሙሉ እንዳለ የተቆጣጠሩ ናቸው። ወደ ጉራጌ ክልል ሲሄድ ሙየት አርሜት አለ፣ ቦጀና አለ። ወደ ደቡብ ሄዱ፣ ወደ ኦሮሚያ ክልል ሄዱ። ኦሮሚያ ክልል በጣም ብዙ ልክ ሌላው ሀገር እንደተጠቀሰው አሉ። የየራሳቸው የሆነ ባዕድ አምልኮ ጠቋራ፣ አዳልሞቴው፣ ሰንጋላው፣ ካብኮ፣ ፈደመናው፣ ፈጨፌ በጣም ብዙ ናቸው። አለንጋ ተብሎ የሚጠሩ መናፍስቶች አሉ። ኦፋ ተብሎ የሚጠሩ በጣም ብዙ አሉ። እነዚህ አቴቴ በተለይ የቤት እመቤት የቤት ጠባቂ ናት ተብላ የምትባለው፣ ቤተሰብ ጠባቂ ናት የምትባለው ራሷ አቴቴ የምትባለው ሴትዮ የወንድሟ መቃብር ላይ ቁጭ ብላ ቡና ስታፈላ ተለክፋ ያመጣችውን አሁን ከሷ በኋላ ያመጡት የወንድሟ መቃብር ላይ ወንድምና ወንድም ተጣልተው ተጋደሉ። ከዛ በኋላ የወንድሟ መቃብር ላይ ሄዳ ቡና ቁጭ ብላ ስታፈላ መንፈስ መጥቶ ላይ አደረባት። እኔ የቤተሰብ ጠባቂ ነኝ ብላ አቴቴ የምትባለው መንፈስ መጣች። በቃ አሁን ኦሮሚያ ክልል የቤተሰብ ጠባቂ ነች ብለው አቴቴን ጨሌ የቤታቸው ያስቀመጡ በሙሉ በሙዳይ ውስጥ ያደረጉ ሁሉ የቤተሰብ ጠባቂ ነች ነው የሚሉት። ይሄ መንፈስ ወይም ይሄ ጨሌ ያለበት ቤት ውስጥ የተወለዱ ልጆች በሙሉ እንዳለ ዛሬ ከተማ ውስጥ በ high school፣ በዩኒቨርሲቲ፣ በተለያዩ የቤተክርስቲያን አገልግሎት፣ በሰንበት ትምህርት ቤት፣ በዲቁና በምን በምን ሊኖሩ ይችላሉ። በሁሉም አሁን በጠቀስኩላችሁ በብሔር በብሔረሰቦቻችን ውስጥ ያሉት መናፍስቶች በሙሉ አብረውን አሉ። ወደ ከተማ ይወጣሉ፣ ወደ ቤት ይገባሉ። አሁን style ኣቸውን ቀይረዋል። ድሮ ግብር የሚፈልጉት ቡና ተፈልቶ ገብስማ ዶሮ ታርዶ ምናምን ኑግ ቂጣ ተደርጎ ጉሽ ጠላ ተሰፍቶ ምናምን በቃ እንደዚህ ለከበደ ተብሎ ቡና ተረጭቶ ምናምን ነበረ። አሁን ቀይረዋል። ሁሉም ራሱ ኃጢአት እየሰራ ስለሆነ ግብራቸውን የሚያገኙት ከማን ነው? ከራሱ፣ ከብልቱ፣ ከአንደበቱ፣ ከዓይኑ፣ ከጆሮ ግብራቸውን ያገኛሉ። ከእጁ ሰው ይወጋለታል፣ ሰው ያርድለታል፣ ይዋሽለታል። ሙስና፣ ዘረኝነት ምናምን ምናምን እያደረገ ራሱ ሰው መንፈሱን ይገብረዋል፣ ራሱን ገብሯል። በቃ ሰው ራሱ ሲሰበክ እናንተ ሲል ኧረ እንደዚያ ነገር ደግሞ አለ እንዴ ይላል። ይሄ ግብር ነው። አለማመን ራሱ አለመቀበል። ኧረ ተው እንደዚህ እንደዚህ ነገር አታርጉ ሲባል ኧረ ተው እባክህ በሰለጠነ ዘመን እንዲሁ መቼ ነው የምናድገው እኛ? ይሄ ራሱ ግብር ነው። ለማመን አለመፈለግ።
አለመጠራጠር። አሁን ወደ ከተማው ግቡ እስቲ። አሁን እንግዲህ እኔ ያለሁት ከከተማው ትንሽ ወጣ ብዬ ማርያም ተራራ ላይ ጫፍ ላይ ሆኜ ነው እንግዲህ ያለሁትና ወደ ከተማ ስገባ ምንድን ነው የሚያጋጥመኝ? ወደ ከተማ ስገባ ምንድን ነው የማየው? ምንድን ነው የምመለከተው? የምፈልገውን ነገር ነው የምመለከተው። ካፌ ስገባ ካፌው የማን ካፌ ነው? ምንድን ነው የሚሰራ? በጾም ውስጥ አሁን የጾም ማኪያቶ የሚባል ነገር መጥቷል። የጾም እንትን የጾም እንትን እየተባለ የሚበላ ነገር መጥቷል። ጾምን ለመጾም ፍላጎት ያላቸው ሰዎች የጾም ወተት ወይም የጾም ማኪያቶ አምጣልኝ አይሉ። የመጾም ፍላጎት ያላቸው ሰዎች አሉ። በመሰረቱ በቃ ጾም ውስጥ ወተት አይጠጣም ከተባለ የአኩሪ አተር ወተትም ይሁን የምንም የምንም ይሁን በቃ ወተት የሚባለው ነገር ለምን እናስበዋለን? ቡቲክም ልብስ ለመግዛት እንግባ፣ ደረት ላይ ወይም ባጁ ላይ ወይም ኮሌታው ላይ ወይ የሆነ ነገር ላይ የኢሉሚናቲ ምልክት ያለበት ይሄ እንደዚህ ምልክት ያለበት ወይም ደግሞ በቃ የሆነ የሚገርም የሚገርም ምልክት ያላቸው የሰይጣን ምልክት ያለባቸውን ቲሸርት ገዝታችሁ አረ ይሄ ነገር እኮ እንደዚህ ነው ስትሉ አለ ግን እሱ ነገር እኔ እኮ አላምንም። ቲሸርቱን ገንዘብ አውጥተን ስለገዛ ነው ብቻ ምክንያት እናበዛለን። በውድ ዋጋ ስለገዛው አንዱ አቦ እባክህ ተውኝ በቃ እንደፈለክ ልኑርበት ምናምን አለ። በቃ እንደዚህ ነው ልኑርበት በቃ ተውኝ በቃ ይሄ style ነው። I am Bulls እኮ እያልክ ነው። ኮፍያው ላይ I am Bulls ይላል። እኔ ኮርማ ነኝ ነው የሚለው። ኮርማ ነህ? አዎ በቃ በርታ አይዞህ። እንግዲህ እኔ ከዚህ በላይ ምን ላድርግ? Follow me የሚል ጀርባ ላይ ጽፋለች። መጥቶ ለከፋት ጎረምሳው። ሲስቱ ምናምን ምንድን ነው የጻፍሽው? ምን አንተ ናሽ እንዴ? እና ታዲያ ምን አድርጊ ነው የምትለኝ? የጻፍሽውን ጽሁፍ ታውቂዋለሽ እንዴ? እሱ እንደ ቀልድ ብሎ ነው። ሊነግራትም ፈልጎ ሊለክፍም ፈልጎ ሊሆን ይችላል። ምን እንደምንለብስ እንኳን አናውቀውም። Stocking ለብሰው በላዩ ላይ ቁምጣ ማድረግ ፋሽን መጥቶ ነበረ። ይሄ የሌዝቢያኖች አለባበስ ነበረ። ወይም ደግሞ sugar mommy ዎች ማን sugar daddy ዎች የሚፈልጓቸው ወጣት ሴቶች ነው። ሁለት ነው አለባበሱ፣ color ኡ ይለያያል። ይሄን አጅሬ የኢትዮጵያ ወጣቶች ደግሞ መጣ ብላ ይሄንን ስትለብስ በየመንገዱ sugar daddy ዎች ሲለክፏቸው ደነገጡ። እኛ ላይ የለበስሽው እኮ የኛ ልብስ ነው፣ ምንድን ነው የምትለብሺው? ምን እንደምንለብስ፣ ምን እንደምንበላ፣ ምን እንደምንጠጣ፣ ምን እንደምንናገር እንኳን አናውቀውም። የምንደግፈው ፓርቲ የተቃዋሚ ፓርቲ ምን እንደሆነ ማን ምን እንደሆነ እንኳን የቴሌቪዥን ጣቢያ የትኛው ቻናል የፕሮቴስታንት ነው ምን ገና ለገና ዘፈን ስላስተላለፉ ገና ለገና አሪፍ አሪፍ ድራማ ፕሮግራሞች የቴሌቪዥን show ዎች ስላቀረቡ አሪፍ ፕሮግራም ነው ብለን ዝም ብለን በቃ እናግበሰብሳለን። አዎ ልክ ነው እኮ አይገርምም? ይገርማል። በቃ ይሄ አሪፍ mindset ነው። በቃ ቆንጆ ነገር ነው። አቀማመጡ አሪፍ ነው። በቃ ንግግር እኮ ደስ ይላል እኮ ደስ ይላል። ይሄ እኮ አሪፍ ትውልድ ቀረጻ ነው ይላል። ምን እየተናገረ እንደሆነ ግን አናስተውለው። ለአእምሯችን አዲስ ቋንቋ ስለሆነ ብቻ ተቀባይነት አገኘ ማለት ነው። Matter is neither created nor destroyed የሚባል ቋንቋ አለ ኬሚስትሪ ላይ። ነገሮች አልተፈጠሩምም አይጠፉምም ማለት ነው። What is matter ሲባል እኔ አስታውሳለሁ ሰባተኛ ክፍል እና ስምንተኛ ክፍል ሆኜ matter is neither created nor destroyed። What is set? Set is a collection of things or object። እንደዚህ እያልን እንሸመድዳቸዋለን። ግን ምንድን ነው እያስተማሩን ያሉት እዛ ውስጥ ምንድን ነው ያለው ብለን ስናስብ እግዚአብሔርን እያስካደን ያለው። ልክ እንደዚህ ሁሉ የለበስነው ልብስ ያኔ ድሮ ኬሚስትሪ ላይ false ካልን አሁን ሰው የመጣው ከዝንጀሮ ነው ስንል ቤተክርስቲያን ሰንበት ተማሪ የሆነች ልጅ ትምህርት ቤት አስተማሪዋ ከዝንጀሮ ነው የመጣሽው ካላት ኧረ እኔ ከአዳም ነው ብላ አዳም ነው ብትል X ነው የሚያደርጋት። ትምህርት ቤቱ ዝንጀሮ ነው ብሏታል። አባቷ፣ ቅድመ አያቷ፣ አያቷ በሙሉ ዝንጀሮ እንደሆነ ነው የነገራት። እዚህ ጋር ስትመጡ ደግሞ ሌላ ነገር ነው። ስለዚህ ወደ ዓለም ስንገባ ከሃይማኖታችን ጋር የሚጣረስ ብዙ ነገር ስላለ ምን እየተማርን እንደሆነ ነቅተን ግን በእኛ ውስጥ ያለውን ደግሞ አስተካክለን ነው መያዝ ያለብን። የሰማነውን ነገር በወንፊት ልክ ጤፍና እንትኑ ስንዴና እንክርዳዱ እንደምንለየው ወይም ጤፍና አፈሩን አንጓለን እንደምንለየው እንደ እናቶቻችን በንፋስ እንደሚለዩት ገለባውንና ስንዴውን ያንንም እንደዛ አድርገን ለይተን ማውጣት ያለብን። ወዴትም ቦታ ብንሄድ ወደ ምንም ቦታ ብንሄድ ሁሉም የራሱን ሀሳብ ነው የሚናገረው። በተለይ በአሁኑ ሰዓት ሴት ልጅ መማር አለባት፣ ሴት ልጅ እኩልነት የሚባል ምናምን በቃ በሴት ልጅ የተነሳ ፌሚኒዝሞች በጣም እያስፋፉ ነው ያሉት። እና ፌሚኒዝም ማለት ሴታ ሴትነትን እኔ እኮ ወንድ ነኝ ይህን አደረኩኝ የሚባለውን ቋንቋ እኔ እኮ ሴት ነኝ በሚለው ለመቀየር ነው የሚፈልጉት እነሱ።
ይቀይሩት፣ ችግር የለውም፣ እንደፈለጉ ይሁኑ። ወንድነት ኃይል ተደርጎ ተቆጥሯል። እነሱም ኃያል መሆን ስለሚፈልጉ ወንድ ነሽ አይዞሽ ነው፣ ኧረ እኔ ሴት ነኝ ያለችን ሴት አጋጥሟል አስታውሳለሁ። እና ይቺ ሴት ቀስ ብዬ ስጠይቃት የፌሚኒዝሞች ደጋፊ እንደሆነች ነው የነገረችኝ። የሴታ ሴትነትን ወይም የሴቶችን ከፍ ከፍ የሚያደርጉት ግሩፖች አባል እንደሆነች ነው የነገረችኝ። የማን አስተሳሰብ ነው ግን? ትንቢተ ኢሳይያስ ምዕራፍ 40 ላይ ሴት ልጅ ወንድን ትከበዋለች ይላል። ቃሉ በቀጥታ የሚናገረው ስለዚህ ዘመን ነው፣ ትንቢት ነው። ምንድነው ነጮች ሊያደርጉ የሚፈልጉት? ሀሳባቸውን በሙሉ በአፍሪካ ላይ ነው እንዳይጥ ሙከራ የሚያደርጉት። እኛ እንዳይጥ ነን ለነሱ። የኬሚስትሪ አፍሪካ ላብራቶሪ ክፍል ነች፣ ህዝቡ ደግሞ አይጥ ነው። ሙከራ ነው የሚያደርጉት። ወይም ደግሞ እነሱ ሀገር ላይ የሰለቻቸውን እኛ ሀገር ላይ አምጥተው ያራግፉታል። አሁን የፕሮቴስታንት ሃይማኖት እንግሊዝ ውስጥ፣ አሜሪካን ውስጥ በጣም በቃ አስቀያሚ ሃይማኖት ተብሎ ማንም ሰው ብዙም አያመልከው፣ በቃ ትተውታል። አብዛኛውን pagan ሆኗል። እንዲያውም Satanism ነው የሚያመልከው። የኢሉሚናቲ፣ ባፎሚት፣ Round Table፣ Freemasonry እነዚህ የሰይጣን አምላኪዎችን ነው የሚያመልኩት። እኛ ሀገር ግን እንደ አዲስ መጥተው አፍሪካ ውስጥ ግን ፓስተሮቹ ህዝቡን ያጭበረብሩታል። አንዴ ይረግጡታል፣ ነፍሰ ጡሯን ይጨፈልቃታል፣ እባብ ያስበሉታል። የማያረጉት ጉድ የለም። የፕሮቴስታንት ፓስተሮች የገሌ የናይጄሪያ ፓስተር፣ የደቡብ አፍሪካ ፓስተር ኢትዮጵያ ውስጥ ደግሞ እንደ ጉድ ፈልተዋል። የማያጭበረብሩት ነገር የለም። ይሄ ምንድነው? ወደ ህይወታችን የሚገባው ነገር ምንድነው ብለን ሳናጣራ ስለምንቀበል ወይም ደግሞ ኩላሊት በሽተኞች ስለሆንን፣ ጨጓራ በሽተኞች ስለሆንን፣ ሰይጣን ስላስቸገረን፣ ቤት ውስጥ የአእምሮ ዘገምተኛ ልጅ ስላለ፣ መንፈስ ጭንቀት ያለበት ልጅ ስላለ እንዲድን ስለምንፈልግ ወደ ፓስተሩ ጋር ስንወስደው ልጁ ላይ ያለው ያደነዘዘው የእናትና የአባቱ ዛር መንፈስ ከፕሮቴስታንቱ መንፈስ ጋር ስለሚስማማ ምልክት ይሰጣል። ኦርቶዶክስ እያለን እኮ ጸበል ተጠምቀናል አይደል እንዴ? ጸበሉ ስለማይሰራ ነው እንዴ? ቅባ ቅዱሱ ስለማይሰራ ነው እንዴ ያልፈወሰው? ያማ ከሆነ ኢየሱስ ክርስቶስ የተሰቀለው የተቸነከረው ኃይል ስለሌለው ነው ማለት ነው። ታቦተ ጽዮንም በካህኑ ኤሊ ዘመን የተማረከችው ታቦቷ ኃይል ስለሌላት ነው ማለት ነው። ምነው ታዲያ ተማርካ ስትወስድ ዳጎን ባለበት ቤት ውስጥ ታቦቷን ሲያስቀምጧት ዳጎን የሚባለውን ጣዖት ናባው እስኪሰነጣጠቅ እስኪሰባበር ድረስ ከፊቷ ፍግም አድርጋ እጁንና እግሩን ፊቱን ግንጥልጥል ያደረገችው መጀመሪያ ስራዋን ለምን አትሰራም ነበር? ስለዚህ እግዚአብሔር የሚያድንበት ጊዜ አለው ማለት ነው። እኛ ደግሞ በእግዚአብሔር calendar ማሰብ ስላልቻለን ማለት ነው። በእግዚአብሔር calendar ማሰብ ስላልቻለን የኛ calendar ስለዘገየ ወይም የኛ calendar በጣም ስላስቸኮለን ወደ ሌላ ሃይማኖት ሄድን። ከዛ ተለከፍን፣ ጌታን አገኘሁት እንላለን። ይሄ ነው አሁን ያለው። ወደ ከተማው ስትገቡ በቃ ይሄ ነው ያለው። በየቦታው በየጫካው በየምኑ በየመንደሩ ስትሄዱ በላስቲክ የተሰሩ ድሮ የዛሬ 7 ዓመት 8 ዓመት በላስቲክ የተሰሩ የፕሮቴስታንት ቸርቾች ነበር የምታዩት። አሁን ጭራሽ ቤቶቻቸውን ገንብተዋል። መሰረት ቢኖራቸው ኖሮ ምን አለበት የዛሬ 600 ዓመት የዛሬ 700 ዓመት እንደ ላሊበላ እንደ አክሱም ጽዮን መሰረት አይዙም ነበረ። መገኛቸው የነጮች ነው። መገኛቸው ከአውሮፓ ነው የመጣው፣ ከእንግሊዝ ሀገር ነው የመጣው። የነጮች ነው። የነጮች ሃይማኖት ነው መጥቶ እዚህ እኛን የሚደቁሰን የሚጫወት በነፍሳ ስጋችን የሚጫወትብን የነሱ ሃይማኖት ነው፣ የነሱ ፍልስፍና ነው። የፕሮቴስታንት ሃይማኖት ወደ ምን እንደደረሰ ተመልከቱት። መጨረሻ ላይ ድናሃል፣ በቃ ዝም ብለህ እመን ነው፣ ድናሃል። እኔ ጥያቄ ልጠይቃችሁ። አንድ አባት ቤቱ ናዝሬት ነው፣ ልጁ ያለችው ደግሞ አዲስ አበባ ነው። ልደት ጠራችሁ፣ የልደቷ ቀን ጠራችሁ። ከዛ መጥቶ ልደቷን አከበረ፣ surprise አደረጋት። መኪና ገዝቼልሻለሁ ብሎ ቁልፉን አሳያት። መኪና ስጦታ ሰጥቷታል። መኪናው እዛ ቤት ውስጥ ሊገባ አይችልም፣ ግን መኪናውን ሊገልጽ የሚችል አንድ ነገር አለ። ምን? ቁልፍ። ቁልፉን አገኘሽ ማለት እሷም በቃ መኪና እንደተሰጠ ስለምትረዳ ሁሉም ሰው እዛ ቤት ውስጥ ያለ ሰው በሙሉ በደስታ ነው የሚጮኸው። ግን ልደቱ ካለፈ በኋላ መኪናዋን ለማምጣት መሄድ አለባት የለባትም? Already ስጦታው ተሰጥቷታል እኮ። ግን መኪናውን ደግሞ ለማምጣት የምታደርገው ድካም አለ። ከዚህ ናዝሬት ድረስ ተሳፍራ መሄድ አለባት። ትራንስፖርት ገንዘብ ያስፈልጋታል። ጉልበቷን፣ ጊዜዋን መስዋዕትነት ትከፍላለች። አባቷ ቤት ግቢ ውስጥ ነው ያለው መኪናው። ሄዳ ከዛ ቤት ወደዚህ ታመጣዋለች። ስትሄድ እየተነዳች ነው የምትሄደው። ስትመጣ ግን እየነዳች ልትመጣ ትችላለች።
ጌታ ኢየሱስ ክርስቶስም ያደረገልን የከፈለልን ዋጋ እንደዚህ ነው። በመስቀል ላይ አንድ ጊዜ ደሙን አፈሰሰ፣ ዋጋውን ከፈለ፣ አንድ ጊዜ ራሱን ሰጠ። ከዛ በኋላ ግን ቤተክርስቲያን መተን በመጾም በመጸለይ በመስገድ ስጋው ደሙ መቀበል አለብን። ስጦታውን በመስቀል ላይ በአደባባይ ላይ በተራራ ላይ የሰጠንን ስጋዬን ካልበላችሁ ደሜን ካልጠጣችሁ የዘላለም ሕይወት የላችሁም ያለውን ስጋና ደም የት ነው የምናገኘው ታዲያ? ቤተክርስቲያን ውስጥ አይደል እንዴ የምናገኘው? እንዴት ነው ታዲያ አንድ ጊዜ ድነሃል በጌታ ድነሃልና በቃ አርፈህ ተቀመጥ፣ አትብላ፣ አትጠጣ፣ ማነው አትጹም፣ ብላ ጠጣ የምትሉት? በጌታ አንድ ጊዜ ድኛለሁ የሚባለው ቋንቋ እዚህ ጋር ፉሪሽ ሆነ፣ በቃ ቀረ እኮ፣ አይረባም ማለት ነው እዚህ ጋር። ስለዚህ ወደ ስጦታችን መሄድ አለብን። ስጦታው ተሰጥቷል፣ ግን ወደ ስጦታችን መሄድ አለብን። ዲያብሎስ ስጦታችንን ደብቆብን ነበረ። ክርስቶስ ደግሞ የደበቀውን ስጦታ አወጣው። በሲኦል ውስጥ የቀበረውን ደብዳቤያችንን ቀደደልን። በባህረ ዮርዳኖስ ውስጥ ያለውን ደብዳቤ ቀደደልን። ከተቀደደ በኋላ ደግሞ እኛ መልሰን ደግሞ እንደገና የተሰጠን ስጦታ በልጁ በኩል እኛ ወራሾች ሆነናል። ገነትን ወራሾች ሆነናል። ልጁ ጻድቅ ነው። ኢየሱስ ክርስቶስ ጻድቅ ነው። ዓለምን በሙሉ በደሙ ተቤዥቷል። ዓለምን በደሙ አድኗል ማለት ግን ያ ያዳነውን ስጋና ደም የት ነው የምናገኘው? ባነጻት፣ ባዳናት፣ በመሰረታት። ጴጥሮስ አንተ አለት ነህ፣ በአንተ አለትነት ላይ ቤቴን እሰራለሁ እንዳለው በተሰራችው በቤተክርስቲያን ውስጥ በተፈተተው ስጋና ደም ነው። ስለዚህ ቤተክርስቲያናችንን እናክብራት። ትንሿ ቤተክርስቲያናችን ደግሞ በቤታችን ውስጥ ጸሎት ክፍላችን ናት። ሌላው ሰውነታችን ደግሞ ራሱ ቤተክርስቲያን ነው፣ አናርክሰው። ጌታ ኢየሱስ ክርስቶስን ተቀበሉ ብሎ የሚመጡ ሰዎች እንደሚመጡ የማቴዎስ ወንጌል ምዕራፍ 24 ላይ ተናግሯል። በስሜ ይመጣሉ ካለ በቃ already መሰረት ያልያዙት አሁን ቅርብ ጊዜ በዚች 50 ዓመትና በዚች 60 ዓመት ውስጥ የነበሩ ፕሮቴስታንቶች መሰረት የሌላቸው ያመጡት ሃይማኖት እንደሆነ በዚህ እንረዳለን። ነጮች የሰለቻቸውን ሃይማኖት አፍሪካ መጥተው ያራግፉታል። ከምን ከምን እንደወረሱት መንፈሱ እንኳን ሳይታወቅ መምጥተው እጃቸውን እየጫኑ ይሞጅሩታል። ከየት ከየት እንደሚያመጡት ሳይታወቅ ህዝቡን አቅበዘበዙት፣ ህዝቡን አሰከሩት። እባካችሁን ስለ እግዚአብሔር እባካችሁን ጎረቤቶቻችሁን እወቁ፣ ራሳችሁንም እወቁ። መጽሐፍ ቅዱስ አንብቡ፣ ኮርስ ተማሩ። የሁሉ ነገር መሰረት በልብ ውስጥ ጌታን ማሰብ፣ ቤተክርስቲያንን መውደድና ራስን ለማዳን ጥረት ማድረግ ነው። መጽሐፍ ቅዱስ ቀጥሎ ያለ ነገር ነው። መጽሐፍ ቅዱስ ሳይጻፍ እኮ ክርስቶስ ካረገ በኋላ 20 ዓመትና 15 ዓመት ተኖሯል እኮ ወንጌል ብቻ እየተሰበከ። ለሆነ ነገር ሲባል እስቲ መጽሐፍ ቅዱስ አለ እስቲ ያሳየኝ እንላለን። የሆነ ነገር ሲባል መጽሐፍ ቅዱስ አለ እስቲ ያሳየኝ። እንደ የሁሉ ነገር መሰረት መጽሐፍ ቅዱስ አድርገን ሳይሆን መውሰድ ያለብን ለምናምነው እምነት ማብራሪያ ነው መውሰድ ያለብን። ላመንነው ጌታ የሰው ልጅ እንዲያውም እኮ መጀመሪያ ባህሪው ነበረ መጽሐፍ ቅዱስ ራሱ መጀመሪያ ባህሪው ግን ደከመ። ሰው እየደከመ ሲመጣ ምርኩዝ እንደሚያስፈልገው፣ እያረጀ ሲመጣ አይኑ እንደማያይ ለአይኑ ማገዣ እንዲሆን መነጽር እንደሚያስፈልገው ነው የሆነው። ሰው አይምሮው ነበር መጽሐፍ ቅዱስ እግዚአብሔርን የሚያውቀው። እንዲያውም ራእይ ዮሐንስ ላይ የነቢያቶች ትንቢት ላይ ምን ይላል? በመጨረሻው ዘመን ጌታ ካረገ በኋላ ማንም ጌታ እንዲህ ነው ወይም እግዚአብሔር ይሄ ነው ብሎ ሊሰብክላቸው አያስፈልጋቸውም። ሁሉም በልባቸው ጌታን ያውቁታል። ፀሐይም አታስፈልጋቸውም፣ ራሱ ክርስቶስ ያበራላቸዋል ነው የሚለው። መጽሐፍ ቅዱስም አያስፈልግም ማለት ነው። ሰው አይምሮ በራሱ መጽሐፍ ቅዱስ ነበረ፣ ግን በተለያዩ ኃጢአቶች ምክንያት ስለፈዘዘ ስለደነዘዘ መጽሐፍ ቅዱስ ማብራሪያ ያስፈልጋል። ስለዚህ የሁሉ ነገር መሰረት መጽሐፍ ቅዱስ አድርጋችሁ ሳይሆን የሁሉ ነገር መሰረት በክርስቶስ ማመናችሁና ከዛ በኋላ ግን ለዛ ላመናችሁት ነገር ማብራሪያ ስትፈልጉ ተጨማሪ ፍቅር ለመጨመር፣ ፍቅር ለመጨመሪያ ክርስቶስን የበለጠ እንድንወደውና ፍቅራችንን እንዲጨምር ማድረጊያ ነው እንጂ ለሁሉ ነገር ማብራሪያ መጽሐፍ ቅዱስ አይደለም። መጽሐፍ ቅዱስ አይደለም። ከዛ በፊት አንድ ትልቅ ነገር አለ። ልብ ነው። ልባችንን እናንጻ፣ አእምሯችንን እንክፈተው፣ ህሊናችን ጤነኛ በጎ ሐሳብ ይሁን። ህሊና ጓደኛ ወይም ደግሞ ህሊና ወንድም ዘመድ አይደለም። ልንደልለው አንችልም። ጓደኛዬን እኔ ገንዘብ ሰጥቼው ሚስጥሬን አትንገርብኝ ለቤተሰቦቼ፣ ድንገት ሲጋራ ሳጨስ ወይም ጫት ስቅም ቢያገኘኝ አንድ ጓደኛዬ አንተ ታጨሳለህ እንዴ ትቅማለህ እንዴ ቢለኝ ውይ በእናትህ እንዳትናገርብኝ ብዬ እንደምንም ብዬ ጋብዤም ቢሆን ሚስጥር ለመደበቅ ልሞክር እችላለሁ። እሱም ቢሆን አንድ ቀን ሊተነፍሰው ይችላል። ህሊና ግን ከዚህ የበለጠ ነው። አንዋሸውም፣ አንደልለውም። ኃጢአት ስንሰራ መፍረዱን አያቆምም። የእግዚአብሔር ፍርድ አጠገባችን እንዳለ ማሳያ ነው። ትንሹ እግዚአብሔር ይሉታል አንዳንድ ምሁራን ሲናገሩ። ትንሹ እግዚአብሔር ማለት በእርግጥ እግዚአብሔርን አሳንሳ ነው ሳይሆን የእግዚአብሔርን ቦታ ወክሎ መጥቶ የሆነ ነገር ስናደርግ፣ ስንዋሽ፣ ስናመነዝር፣ ወይ የሆነ ነገር ስናደርግ፣ ወይ ገንዘብ ስንሰርቅ፣ ወይም ደግሞ ስንቀጥፍ ውስጥ ሆኖ ይሄ ነገር እኮ ግን እንላለን፣ እንጸጸታለን። ሕሊና ሲፈርድ ነው። ይሄ ትንሹ ሕሊና ፈራጅ ነው። አሕዛቦችም ሃይማኖት የሌላቸውም ወደ ተለያዩ ወደ በረሃ ቦታ ብትሄዱም እግዚአብሔርን የማያውቁ ሰዎችም የሚዳኙት በሕሊና ነው። ስለዚህ ሕሊናችን ይዳኘን። እኛ ክርስቲያኖች ደግሞ ሌላ ዳኛ ፈራጅ አለን። እንድንበት ዘንድ የተሰጠን አንድ ስም አለ። እሱም ኢየሱስ የሚለው ስም ነው። ኢየሱስ ክርስቶስ የሚለውን ስም ይዘን በአንገታችን ላይ አስረን የሚወደኝ ቢኖር መስቀሌን ተሸክሞ ይከተለኝ ካለ መስቀል መሸከም ማለት እንደዚህ ቅርጹን መሸከም አይደለም፣ መከራ መስቀሉንም ጭምር ነው። መስገድ፣ መጾም፣ መጸለይም ነው። ቤት ውስጥ ለፍሪጅ ቦታ አለ፣ ለሶፋ ቦታ አለ፣ ለቡና እቃ ቦታ አለ። ጭራሽ ቡና እቃው የማይነሳበት ቤት አለ፣ ረከቦቱ እንደተዘጋጀ። በጣም የሚገርመው ግን ለጸሎት ቦታ የለም። 1 ሜትር በ1 ሜትር ለእግዚአብሔር ቦታ የለም ቤት ውስጥ። እስቲ እዚህ ጋር ለመጸለያ ቦታ ምን ቤት አለ? ትንሽዬ ስዕል ስጠኝ። እኔ አሁን ስዕል ለሰዎች እሰጥ ነበርና ትንሽዬ፣ ኧረ እኔ ቦታ የለኝም እንደው ትንሽዬ ቦታ ስጠኝ ይላሉ። የረከቦት እኮ ቦታ ሲይዝ እኮ ትልቅ ቦታ ነው የሚይዘው። በርከክ ብሎ የሚጸልይበት ቦታ ግን የለም። ስለዚህ እባካችሁ የሚወደኝ ቢኖር መስቀሌን ተሸክሞ ይከተለኝ ሲል ይሄንን እንጨት ብቻ አይደለም። ይሄ እንጨትማ ክርስቶስን እንድናስብበትና የክርስቲያንነት መለያችን ነው። ግን ዋናው ክርስቶስ በልባችን ውስጥ መጻፍ አለበት። ፍቅሩ ማወቅ አለብን። ለኛ የከፈለው ዋጋ የኛን ሕማም ወስዶ በራሱ ስጋ ላይ ተሸክሞ መቃብር ውስጥ ገባ፣ ጨለማ ውስጥ ገባ። ግን ምድር አልቻለችውም፣ ተንቀጠቀጠች። መጋረጃ ለሁለት ተቀደደ፣ መሬት ተንቀጠቀጠች፣ ፀሐይ ጨለመች፣ ከዋክብት ረገፉ፣ ጨረቃ ደም ለበሰች። እነዚህ በሙሉ የእግዚአብሔርን እንደዛ ወይም የክርስቶስን እንደዛ መሆን ማወቅ ስላልቻሉ ማነው መቋቋም ስላልቻሉ፣ እኛ ግን አንገታችን ላይ አስረነው እንኳን የምንሰራው ግፍ ግፍ አይደለም። ስሙን ይዘን እንኳን ግፋችን ግፍ አይደለም። ከሰማይ በታች እንድንበት ዘንድ የተሰጠን አንድ ስም አለ። እሱም ኢየሱስ የሚለው ስም ነው። የድንግል ማርያም ልጅ ኢየሱስ አማኑኤል። ኢየሱስ የሚለው ስም ውስጥ ክርስቶስ አለ። ክርስቶስ የሚለው ስም ውስጥ አማኑኤል አለ። አማኑኤል ማለት ነው እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ሆኖ ኃጢአት ስንሰራ እስቲ ያስቡት። ዮሴፍ በፈርዖን ቤት ውስጥ ቁጭ ብሎ የፈርዖኑ ሚስት ባሏ ወደ ውጭ መውጣቱን ለስብሰባ ወደ ሌላ ቦታ መሄዱን ስታቅ ዮሴፍ ወጣቱን ከኔ ጋር አብረህ ካልተኛህ ብላ ቀሚሱን ልብሱን ስትጎትተው እግዚአብሔር ከኔ ጋር ሆኖ በእግዚአብሔር አጠገብ ኃጢአትን እሰራ ዘንድ እኔ ማን ነኝ? እባክሽን ኃጢአት አታሰርኝ አይሆንም ብሎ ሲከራከራት ጨርቁን ጥሎላት ነው የሄደው። የለበሰው የሚያምረው የቤተ መንግስት ልብስ ከሐርና ከወርቅ የተሰራው ያ የሚያምረው ቆንጆ ልብስ እስኪቀደድ ድረስ ጥሏት የጠፋው የስጋዊ ስሜቱን ለመከተል አይደለም፣ ለማብረድ ለማሸነፍ ነው። እግዚአብሔር ከኛ ጋር ሆኖ ግን እኛ ምንድን ነው ያደረግነው? እዚህ ላይ የቅዱስ ሚካኤል ስም ያለበት ስዕሉ ያለበት ቲሸርት ለብሰን መጠጥ ቤት ገብተን ቢራ እንራጫለን በጥምቀት ጊዜ። ይሄ ቲሸርት በጥምቀት ጊዜ የሚለበሰው የወጣቶች ቲሸርት አለ። መልበሳቸው መልካም ነገር ነው። ምን አለበት ግን ለታቦቱ ጊዜ ብቻ ቢለብሱት። መጠጥ ቤት ስትገቡ አውልቃችሁ በፌስታል አድርጋችሁ ቤት አስቀምጣችሁ ብትጨፍሩበት ምን ችግር አለው? በሌላ ልብስ መጨፈራችሁም አንድ ሌላ ጥፋት ቢሆንም ዛሬ ጥምቀት ነው፣ ዛሬ ገና ነው፣ ዛሬ ፋሲካ ነው። Night club እንግባ እንጨፍር። ምን አገናኘው? ምንም ያገናኘው ነገር አለ ከጭፈራ ጋር የጌታ ትንሳኤ? በበግ በዶሮ መፈሰጋችን ጥፋት ሆኖ እሱ ሳያንስ እንደገና መልሰን ጭፈራ ቤት ሄድን። በጣም የሚገርም ነገር ነውና ምን እያደረገን እንደሆነ እናስተውለው። ክርስቲያኖች በጣም የለንም፣ ጠፍተናል። በቃ የለንም። ሁላችንም አለን ግን የለንም። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ብሎ ቅዱስ ጳውሎስ እንደተናገረው ሁላችንም እናስተውል። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ልቦና ይስጠን። የተማርነውን ትምህርት የነገርኳችሁን ነገር የተሰማኝን ነገር ነው የነገርኳችሁ። ያ እኔ የተሰማኝ ነገር እናንተ ውስጥም ምን እንደሚፈጥር ባላቅም ቤተክርስቲያንን ውደዷት። ካህናት አባቶቻችንንና ዲያቆናት ወንድሞቻችንን፣ ሰንበት ተማሪዎችን፣ ወንድምና እህቶቻችንን በሙሉ እየተመለከታችሁ ሳይሆን በቤተክርስቲያን ውስጥ ያለውን አገልግሎት ብቻ እያያችሁ ራሳችሁን አድኑ። አንዱ ጥላሸት ሲቀባ እናንተ ደግሞ ጥላሸቱን የምትጠርጉ እንጂ በጥላሸት ላይ ጥላሸት የምትቀቡ አትሁኑ። እግዚአብሔርን ውደዱት። በአሁኑ ሰዓት ስልጣኔ ማለት፣ በዚህ ዘመን ስልጣኔ ማለት እግዚአብሔርን መውደድና ወደ ቤተክርስቲያን መጥቶ መንፈሳዊ መሆን ማለት ነው።
ሌላው በሙሉ ስልጣኔ ነው፣ ስልጣኔ አይደለም፣ ስልጣኔ። እግዚአብሔርን ማመን፣ ወደ ቤተክርስቲያን መጥቶ ንስሐ ገብቶ ስጋው ደግሞ መቀበል፣ መንፈሳዊ ሰው መሆን በአሁኑ ሰዓት በጣም ብልጥና ንቁ መሆን ማለት ነው። ፍጻሜው ዘመን ላይ ነው ያለው። አየናቸው እኮ ሱሪያቸውን ዝቅ አድርገው እንደ ባንዲራ ሀዘን ሲሆን በሀገር ውስጥ ባንዲራ ዝቅ ይላል አይደለ? ያም ሰው ሱሪውን ዝቅ አድርጎ ታክሲ ሲገባ እንኳን እንደዚህ ከፍ አያደርገው። ሴቶቹን ተመልከቷቸው። ምን እናድርግ የቻይና ምርት ነው ይላሉ። መርጣችሁ ግዟ። ስለዚህ በአሁኑ ሰዓት ያለውን ነገር በሙሉ አትውደዱት፣ መርጣችሁ አድርጉ። ሁሉ ነገር ቀርቧል። እሳትና ውሃ ነው። እጃችሁ መክተት ያለባችሁ ወደ ውሃ ነው ማለት አይደለም። እናንተ ናችሁ የምታውቁት። እሳቱ አያቃጥለኝም ካላችሁ ክተቱት። ሰው ከሌላ ሰው ይማራል እንጂ እንዴት ከራሱ ጥፋት ይማራል? በጣም ብዙ ሰዎች ብዙ ህይወት እንዳሳለፉ እየተማርን ከገድል ከድርሳን ከተለያዩ ነገሮች አባቶች እንዴት አድርገው ሰይጣን እንዳሸነፉት እያወቅን እኛ ደግሞ እዚህ ጋር ተክለ ሃይማኖት እግሩ የተቆረጠው በጦርነት ነው ብለን እንሳደባለን፣ ሰለጠንን ብለን። ስለዚህ የማደጋችን ምልክቱ እንደ ካሮት እንኳን አይደለም። ካሮት እኮ ወደ ታች ቢያድግም ፍሬ ይዞ ነው ይነቀላል፣ ሊበላ እኮ ይነቀላል። እኛ ግን ወደ ታች የምናድገው ምንም ለማይጠቅም ነገር ነው። ድንችም ፍሬውን ከታች አድርጎ ቅጠሉን ወደ ላይ የሚያደርገው፣ ቅጠሉ ወደ ላይ ሲወጣ ቅጠሉን አይተው ድንችን የሚያውቁ ሰዎች እዚህ ቦታ ላይ ይሄ ድንች ነው የበቀለው፣ ቅጠሉን አይተው ከስር ምን እንዳለ ያውቃሉ፣ ፍሬ እንዳለ ያውቃሉ። ሲነቅሉት ድንች አለ። ቅጠሉ የሚወጣው ድንቹ ሲበቅል ነው። ድንቹ ካልበቀለ ከስር ፍሬው ካልበቀለ ከላይ ቅጠል አይወጣም። እኛም ያበቀልነው ምን እንደሆነ ከላይ ይታያል። ከስር ያለን ፍሬ ምን እንደሆነ ይታያል። ካለባበሳችን፣ ከማንነታችን እንጠንቀቅ፣ ንቁ እንሁን፣ በሃይማኖት እንጎልብስ፣ ራሳችንን እናድን። ፍጻሜው ዘመን ላይ ያለነውና ፍጻሜውን ዘመን እንወቀው። ወስብሐት ለእግዚአብሔር።